ስድስቱን ትቀበለዋለህ አትቀበለውም? አንተ?
81ዱ ነው። እኔ መጽሐፌ 80 አዎ፣ እኔ 81 አህዱን ነው የምቀበለው።
66ቱን አትቀበለውም? 66ቱን ምንድን ነው የጠየቅኩህ መልስልኝ። 66ቱን መጽሐፍ ቅዱስ ትቀበለዋለህ?
81 አህዱ ነው የምቀበለው። 66ቱ
አደርብ አደርብ ጥያቄን 66ቱን
ጥያቄን ጠይቄያለሁ። አመሰግናለሁ።
66ቱን ትቀበለዋለህ አትቀበለውም?
እቀበለዋለሁ፣ ግን 81 ውስጥ ስላሉ ነው የምቀበለው።
በቃ አለቀ። ስለዚህ 81 ውስጥ ያለው 66ቱ እኛም ጋር እጃችን ላይ ያለው ነው ማለት ነው። ስለዚህ አሁን ይህንን የጠየቀኝ የማቴዎስ 27:9 የጠየቀውን ለአንተው ይኸው ጥያቄ ቢቀርብልህ ከትንቢተ ኤርሚያስ መጽሐፍት ላይ እንኳን አንተ አይደለም ሊቃውንቱ እንኳን አላመጡትም። አለቀ። ስለዚህ 66ቱ የእናንተ ብቻ ነው ብላችሁ እኛ ላይ እናንተ እንደማትቀበሉት አድርጋችሁ የምታመጡት ቤተክርስቲያኒቱ ኦርቶዶክስ በ66ቱ ላይ 15ቱን deuterocanonical የብሉይ ኪዳን መጽሐፍትን ጨምራ ነው 80 ወአሐዱ ያለችው። ስለዚህ ጴንጤ ብቻ 66ቱን የሚቀበለው፣ ኦርቶዶክስ ግን 66ቱን እንደማትቀበል አድርጋችሁ የምትስሉት ስዕል አንዳንድ አላዋቂ የሆኑ ሰዎች የሚናገሩት እንጂ ቤተክርስቲያኒቱ 66ቱን መጽሐፍ ቅዱስንም ትቀበላለች። በላዩ ላይ ግን 15ቱን deuterocanonical ን ጨምራ ትቀበላለች ማለት ነው። ስለዚህ 80 አሐዱ ስትቀበል ኦርቶዶክስ 66ቱ አይመለከተኝም ብላ አላለችም።
Okay።
ስለዚህ አሁን ይሄን የጠቀስከውን ጥያቄ
አመሰግናለሁ። ይሁዳ 1 ከ14 እስከ 15፣ ይሁዳ ምዕራፍ 1 ቁጥር 9፣ ማቴዎስ 2:23፣ ሁለተኛ ጢሞቴዎስ 3:8፣ እነዚህንም ፈልገህ አግኛቸው። እሺ፣ አመሰግናለሁ።
ችግር የለም። ለእኔ አይደለም ነው ጥርሴን የነቀልኩበት ቤተክርስቲያን ነው። ፈልገህ አግኛቸው። መጽሐፍቶቹ በስርዓት አሉ አይደል? ያም ጸዲ ቤት ስለሆንክ ነው አሁን ያወራው brother እንጂ አንተ እኮ ልም ያልክ ይቅርታ አድርግልኝ። እታች ውረድ እሺ። አንድ ኦርቶዶክሳዊን እንኳን የማትወክል ሰው ነህ። አንዴ ትሳደባለህ በየፔጁ እየገባ፣ አንዴ ደግሞ በቅንነት መጥተህ ደግሞ የምጠይቅ ትመስላለህ። እና እንዲህ አይነት ነገር ይቅር። ደህና ነን።
እኔ እኮ
ለመፈተን ምንድን ነው እኔ ሲያወሩ ሰምቻቸዋለሁ። እነዚህ ማነው ዘማርያም የሚሆን ሌሎቹ ማለት ነው። እስቲ ዘማርያም ካለ ይምጣ እዚሁ ማለት ነው። እንደውም ከእሱ ጋር አውርተን አናውቅም። እና ምን ይላሉ እነዚህን ልጆቹ ሰብስበው ሂዱና ጴንጤዎቹ እንደዚህ አይነት ጥያቄ ጠይቋቸው፣ ብጠይቋቸው እኮ መልስ የላቸውም ብለው ይላሉ። የሚጠይቁት ጥያቄ ከ80 ማለት ከ66ቱ መጽሐፍ ቅዱሳት መጽሐፍት ብሉይ ኪዳንና አዲስ ኪዳን ላይ ያሉ አንዳንድ የጽህፈት error ያለባቸውን ቦታዎች እናም ደግሞ አንዳንድ quote ሲደረጉ ለምሳሌ በማቴዎስ ወንጌል መጽሐፍ ምዕራፍ 27 ቁጥር 9 ላይ በዚያን ጊዜ በነቢዩ በኤርሚያስ የተባለው የግምቱን ዋጋ ተብሎ የተባለው የገንዘብ መጠን ለአስቆሮቱ ይሁዳ የተሰጠው አለ አይደለ? እሱኛውን quote አድርገው ሂዱና ጠይቋቸው። ጴንጤን ማለት በዚህ ነው መወጠር ያለባችሁ፣ በዚህ አንገብግቧቸው፣ በዚህ አጣድፏቸው፣ መልስ የላቸውም፣ ገለባ ናቸው ምናምን ነገር እያሉ ይሏቸዋል። እነዚህ ገለባ ናቸው ባዮቹ ግን መጥተው ግን እኛ ጋር ቢያወሩ እራሳቸው እነሱ ያንኑ ክፍል ስለሚቀበሉት አንቀበልም ብለው ካሉ ይካዱት፣ ከዛ እኛ መልስ እንሰጣቸዋለን። ግን ስለሚቀበሉት እነሱም እኛም የተቀበልነውን መጽሐፍ ቅዱስን እነሱ መልስ ያጡለትን እኛ ጋር መጥተው መጮህ የለባቸውም። እኛ መልስ ያጣንለት ነገር ካለ እነሱ ጋር ሄደን መጮህ የለብንም። ስለዚህ አንዳንዶቹ በትውፊት በአይሁድ ትውፊት የተጨመሩ ወይ ደግሞ የተነገሩ ቃላቶች አሉ። አንዳንዶቹ ደግሞ ልክ አሁን እንደ ማቴዎስ ወንጌል መጽሐፍ ምዕራፍ 27 ላይ እንዳለው አይነት ቃል በነቢዩ በኤርሚያስ የተባለው የግምቱን ዋጋ ተብሎ የተባለው እሱኛው የለም ገና አለ ብሎ ካለ በነቢዩ በኤርሚያስ መጽሐፍት ላይ ብለው ያሉትን ኦርቶዶክስ በ80 አሐዷ ላይ ዘካርያስ ብላ ጽፈዋለች። ያንን ክፍል የማቴዎስ ወንጌል መጽሐፍ ምዕራፍ 27 ቁጥር 9 ላይ ያለውን ቃል የዘካርያስ መጽሐፍ ምዕራፍ 11 quote አድርገዋለች። አዲሱን 80 አሐዱ ያለው ሰው ካለ እኔ ውጭ ላይ ስላለው አንድ ሰው ምልክት ቢሰጠኝ አስገባዋለሁ። ካሜራ ከፍተን ማሳየት እንችላለን። ስለዚህ እዛው ከኦርቶዶክስ ጋር ነው መጨራረስ ያለበት ማለት ነው። እኛ ጋር መታችሁ አንድ ፊደል አሁን ኤልሚያኖስ ከኔ ጋራ ብሉይ ኪዳን አዲስ ኪዳን ላጣድፍ ብዬ ብል አንዲት የመናገር ትንፋሽ የለም። ልክ ፈታኝ መስላችሁ የምትመጡትን ነገር ግን አቁሙ።
ጥያቄው እኔ ጥያቄውን የጠየቀበት ምክንያት ነው ያልገባኝ። ይሄኛውን ጥያቄ የጠየክበት ምክንያት ኦርቶዶክስ ለዚህ ጥያቄ መልስ ስላላት ነው ወይንስ ጴንጤ መልስ አይኖረውም ብለህ ነው ጥያቄውን የጠየቅከው?
ናቲ ልጅ እኮ በቃ ጥያቄው ጠየቀ፣ ተመለሰለት። በቃ አለቀ። መልስ ከሌለ የለም ነው። አሁን እኮ አጀንዳ በዚህ ጋር ምናምን እኮ አያስፈልግም።
አይ ለዛ እኮ ይኸውልህ ምንም አጀንዳ የማድረግ ጉዳይ ሳይሆን ሀሳቡ እዚህ ስንመጣ ያው ለመማማር ነው የምንመጣው እንጂ እንደ ሙስሊም መጽሐፍ ቅዱስ ችግር አለው ብለን ለማለት አይደለም የምንመጣው። ስለዚህ ቃሉ ሲጻፍ ዘካርያስ ላይ ያለውን ኤርሚያስ ላይ እንዳለ ተጽፎ ታገኛለህ። Discrepancy ነው ሲጻፍ። እኛ original manuscript ስለሌለን እርግጠኛ ሆነን እዚህ ጋር የተጻፈው ነገር ሲገለበጥ የተፈጠረ error ነው ብለን ልንል ነው የምንችለው። ሌላ ምንም ልንል አንችልም። ግን አሁን ጥያቄው ምንድን ነው? እኛም እናንተም መልስ በሌለን ጉዳይ ላይ okay ጴንጤን ልፈትሸው በዚህ ብለህ ከሆነ ጥቅሙ ምንድን ነው? Burden of proof ኡ ሁለታችንም ላይ በሚወድቅ ነገር ጥያቄ ብሎ መጠየቅ ምን ያስፈልጋል ነው የኔ point ኡ ስላልገባኝ። ዴቭ።
ነገርኩ ነው ናትዬ።
አዎ፣ እሱ አንተ ገብቶኛል ምን እያልክ እንደሆነ፣ ግን እሱ እንዲመልስልኝ።
አልሚያኖስ እስኪ ያስረዳ። ለምን የጠየቀው ራስህ አለ አይደል? ስላለ ጠይቁትና ያስረዳ በራሱ። ለምን የጠየቀው ይሄን ጥያቄ?
ለምን?
ለመማር ነው ወይስ?
እኔ የጠየኩበት ምክንያት አንደኛ የትም ይሁን የትም እኛ ጋር ስለተጠቀሰው ነገር እንዲነግሩኝ አይደለም። እኔ ትንቢተ ዘካርያስ ላይ እንዳለ ቃሉ አውቃለሁ። ግን ይሄ ቃል ካለ እንዴት ነው፣ ለምን አልኖረም፣ እንዴት ነው አልኖረም የሚለውን መመለስ ማወቅ እፈልጋለሁ። ለምሳሌ እንዳላችሁት ቃል ሲገለበጥ የቃል error ከሆነ ምን error ከሆነ አዎ error ተፈጥሯል፣ እዚህ እዚህ ጋር ችግር አለ። በቃ መልስ ነው ለእኔ። አመሰግናለሁ። እኔ ሌላ ጭቅጭቅም አልፈለግኩም፣ ምንም አልፈለግኩም። እኔ ጭቅጭቅ ስፈልግ፣ መጨቃጨቅ ስፈልግ የምጨቃጨቅበት ባህሪ አለ። ኤርሚያስ ያውቀዋል። ጭቅጭቅ ስፈልግ ማለት ነው።
ምን መሰለህ፣ እኔ አሁን እኮ ይኸውልህ፣ እኔ አሁን ግራ የገባኝ ነገር አንተም ዘካርያስ ላይ እንዳለ ኤርሚያስ ላይ እንደሌለ አውቀሃል ማለት ነው አይደል?
ምን አልከኝ?
አንተም ኤርሚያስ ላይ እንደሌለ ዘካርያስ ላይ እንዳለ አውቀሃል።
በ66 አሃዱ ከመዘንከኝ የትም እንዳለ አላውቅም።
አሁን Okay፣ 80 አሐዱም አድርገው እና ኤርሚያስ ላይ እንዳለ ማሳየት ትችላለህ። በ80 አሐዱም አድርገህ።
ዘካርያስ ላይ እንዳለ ነው ማሳየት የምችለው።
እኮ አሁን እኮ ይኸውልህ እዚህ ጋር ነው እኮ ጉዳዩ። ቃሉ ቢያንስ እንትን ላይ እንደሌለ 66ቱ ውስጥ እኮ ዘካርያስ አለ የለም እንዴ? ታውቃለህ እንዳለ ዘካርያስ 66 ውስጥ?
አላውቅም፣ አላውቅም።
Okay፣ 66ቱን አይተው አታውቅም? አንብበህ list ኡን አይተዋል?
እኔ 66 ኖሮኝ አያውቅም። በእንትን ነው የማየው፣ በሽፋን ነው የማውቀው።
እሺ፣ ሁሉንም 66 ውስጥ ያሉትን መጽሐፍቶች ኦርቶዶክስ እንደምትቀበላቸው አታውቅም?
ይኸውልህ ወንድሜ አንዴ ቆይ።
ቆይ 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 አንዴ አንዴ ልጨርስ ልጨርስ ልጨርስ። አንዴ ይህን ጥያቄ መልስልኝ።
ይሄ ቃል ብቻ አይደለም ጎዶሎ ቃሉ ይሄ ቃል ብቻ አይደለም፣ ሌላም ቃል መነሳት ይችላል። ይነሳ ከተባለ ማለት ነው።
አሁን ስለጠየቀው ጥያቄ ነው እያወራን ያለ ነው። ወደ ሌላ ነገር ሳንዘል እዚህ ጋር ያለውን እንጨርስ። 66 ውስጥ ያሉትን በሙሉ ኦርቶዶክስ ቤተክርስቲያን እንደምትቀበላቸው ታውቃለህ?
አዎ፣ ከዛም ጨምራ እንደምትቀበል አውቃለሁ።
በቃ ስለዚህ እንደዛ ከሆነ ቢያንስ ዘካርያስ እንዳለ እንኳን ማወቅ አለብህ ማለት ነው። ቢያንስ 66 ውስጥ ከመጠየቅ በፊት 66 ውስጥ ያሉትን መጽሐፎች ቢያንስ አይተህ፣ ምክንያቱም አንተ 66ቱን disprove ለማድረግ ነው ይህን ጥያቄ ያመጣኸው አይደል?
በቃ ልክ ነው። Fact።
Disprove ለማድረግ ከሆነ የመጣ የምትፈልገው መጀመሪያ 66ቱ ውስጥ ምን አለ ብለህ አይተህ list ኦቹን ተገንዝበህ ነው መምጣት ያለብህ። ገብቶሃል? እና እኔ አሁን መጀመሪያ ግራ ገብቶኝ ነበረ። ለምንድን ነው ጥያቄውን ያነሳው? አሁን ሳየው 66ቱንም በደንብ አላየኸውም፣ list ኡንም አታውቀውም ማለት ነው።
Okay፣ ይሁዳ ላይ የተጻፈው እሳ ስለ ሄኖክ የተጻፈው?
ይህንን እኛው መጀመሪያ እንጨርስና ወደ ሌላ አሁን እኮ ይህንን ተማመንን፣ በዚህ ነገር ተማመንን። ልክ ነኝ?
ይሁን እኔ ተውኩት ቃሉን። እሺ ተውኩት።
ልክ ነኝ ግን ያልኩት?
Okay፣ ልክ ነህ። እሺ።
እሺ በል ቀጣይ ጥያቄን ጠይቅ፣ ችግር የለም።
እሺ ሄኖክስ?
እሱ ነው ኤርሚያስም አለ።
ይሁዳ ላይ የተጻፈው ሄኖክ?
Okay ኤርሚ አንተ ትመልሰዋለህ ይህንን ወይንስ እኔ
አዎ፣ ቆይ ቆይ፣ እኔ እመልስለታለሁ የይሁዳን ማለት ነው። ግን አሁን እሱ ብቻ ጠያቂ እኛ ተጠያቂ መሆን የለብንም። ምክንያቱም የሚጠይቀን መጽሐፍ እኛ ብቻ የምንቀበለው ቢሆን እና ጥያቄው እኛ ላይ ማረፍ ነበረበት። ልክ ነው። ስለዚህ አሁን እሱም እኛም የምንጠይቀው የይሁዳን መልእክትን ትቀበለዋለህ አትቀበለውም? ኤልሚያኖስ ና እንጂ ተመልሰህ የት ወጣ? አየህ፣ ወደ አንተ ጥያቄው ሊዞር ሲል ወጣ ማለት ነው። የይሁዳን መልእክት እኛ እንቀበለዋለን። ቅዱስ ይሁዳ የጻፈውን መልእክቱን ስለ ሄኖክ የተናገረውን ነገር እኔ መልስልህ ነበር፣ ግን አንዳንድ ጥያቄ መድረስ አለበት። አሁን አንተ ኤርሚያስን ጠየቀን መለስንልህ። አንተ የይሁዳን እንጠይቃለን። ግን በደንብ ታውቃለህ። ሮጠህ ወጣህ ወይ ኔትወርክም ሊሆን ይችላል። ከቻልክና ተመልሰህ ግን እንግዲህ የለም በቅንነት እንረዳ። ምናልባት ኔትወርክ ሊሆን ይችላል። እኛ ብቻ የምንቀበለው መጽሐፍ ቢሆን ብንጠየቅ ተገቢ ነው። እነሱ የማይቀበሉት ቢሆን ማለት የራሳችሁ መጽሐፍት ነው፣ ራሳችሁ መልስ አምጡ ብለው ቢሉን እሰየው። ቅዱስ ይሁዳን ግን ይቀበለዋል አይቀበለውም? ኦርቶዶክስ ትቀበለዋለች አትቀበለውም? ቤተክርስቲያኒቱ ትቀበለዋለች። እዚህ ጠያቂው ክፍል አይቀበለውም፣ ይቀበለዋል። የኤርሚያስንም እኛ መልሰንለት፣ የይሁዳንም እኛ መልሰንለት፣ ነገስትን የሚጠይቅ እኛ መልሰን፣ ሁሉን እኛ መላሽ፣ እሱ ግን የማይመልስ፣ እኛ የመጽሐፉ ባለቤት ሆነን እሱ ግን የመጽሐፉ ባለቤት እንዳልሆነ፣ እኛ በስህተት እንደጻፍነው አድርገው እሱ ግን ስህተታችንን አጉልቶ የሚያሳይ ሆኖ መቅረብ የለበትም እዚህ። ስለዚህ one to one ነው ማለት፣ ዚአየ ለዚአከ ይባላል። አንድ ለአንተ አንድ ለእኛ ማለት ይደርሳል። ስለዚህ የይሁዳ እናመልስ፣ ምክንያቱም የኤርሚያስን መልሰናልና።
ኤርሚ የሚገርምህ በዚህ መልኩ ይመለስልኛል ብሎ አላሰበም እና እናቴ ጥሩ አድርጎ ነው የመለሰለት እና ለዛ ነው አሁን ቶሎ የወጣው።
ካልሆነ ግን
ገብቷል። እንደዚህ አልጠበቀም ይመለሳል ብሎና እግዚአብሔር ባርካችሁ። ተመልሶ ይገባል፣ እርግጠኛ ነኝ። ጥያቄ ይዞ ሊገባ ነው። እንደዛ ነው የሚያደርገው ኤርሚያኖስ። ዴቮ ዴቭ።
ወይ።
ሂዱና ጠይቋቸው። የሚመልሱት እኮ የለውም። መጽሐፍ ቅዱስ እናውቃለን ብለው ይላሉ እንጂ ጴንጤዎች ገለባ ናቸው ምናምን ነገር እያሉ ማለት ነው። እና መጥቶ ራሱ ከሚያምነው መጽሐፍ ቅዱስ ላይ ያለውን ጥያቄ እሱ መልስ ሲያጣ እኛ ጋር መጥቶ የእውቀት ልቀትን ለመለካት እኮ ነው የመጣው። ደግሞ ማለት በእነሱ ቤት ጴንጤ መጽሐፍ ቅዱስ አያውቅም። እነሱ ብቻ ናቸው የሚያውቁት። ምንም ነገር የማይገባን፣ አንብበን የማንረዳ፣ ዝም ብለን ገሪባ ነገር ወይ ደግሞ ከኮሲ ላይ የበቀልን እንትን እንጉዳይ እንመስላቸዋለን ይመስለኛል። ከፊታችን አይቆሙም በቅዱሳት መጽሐፍት እውቀት፣ የእውነት የእውነት ስናገር ማለት ነው። ሁሌ እንደምንናገረው ከፊታችን አይቆሙም ነው ብለው ካሉ የመጽሐፍ ቅዱስ ጠንካራ ክፍል ብሉይ ኪዳን ነው። እስኪ እጁን የሚያወጣ መምህር መጥቶ ከኔ ጋር ያውራ በዚህ ጉዳይ ማለት ነው። መጽሐፍ ቅዱስ ውስጥ ጠንካራ የሚባለው ብሉይ ኪዳን ነው። አዲስ ኪዳን ሁሌ እንዳልነው ጌታችን ኢየሱስ ክርስቶስ እየፈታው ተናግሮታል። ቅዱስ ጳውሎስ እየፈታው ተናግሮታል። ከአዲስ ኪዳን ደግሞ የራእይ መጽሐፍት ነው። እስኪ መጥተው በሁለቱ ጉዳይ ላይ ያውሩ። ጴንጤ እውቀት አያውቅም ምናምን ነገር ብለው የሚሉ ማለት ነው። አንዳንዴ ክፉ ያናግሩሻልና ግን ቢመጡ ጥሩ ነበር። አይመጡም። እንደነዚህ ምንም መጽሐፍ ቅዱስ አንብበው የማያውቁ ሰዎችን ይልኩና ጴንጤ እኮ ማለት ዝም ብሎ እኮ ነው፣ ዝም ብሎ ኢየሱስ ጌታ ነው እያሉ መጮህ እንጂ ምን ሙያ ያላቸው ብላችሁ ነው ወገኖቼ። እንደው እኛ እኮ የተዋህዶ ልጆች መጽሐፍቱን አምልተን አስፍተን አንቦርቅቀን አባቶቻችን ሊቃውንቱ አዛውንቱ እንዳስተማሩን ምናምን ነገር ብሎ ይላል። ግን የሚያስተምሯቸው ከጥቂቶቹ በስተቀር አብዛኛው ቡቱት የሆነ ነገር ነው። ሲተረጉሙ እንኳን ራሱ እንዴት እንደሚተረጉሙ እናውቅ የለ እንዴ? ለማለት እንወዳለንና የሀገራችን ሰዎች እንኳን ችና እኮ ያለ ሰፈሯ የመጣች የዝንብ ጠንጋራ እናውቃለን እኮ ይላሉ ሰው። እና እሺ፣ የዛሬው አርዕስታችን መነጋገሪያችን ይሄ ነው። መጽሐፍ ቅዱስ 80 ወአሐዱ ወይስ 66?
እንዳልክ ትገባለህ?
ሜርሲ።
እንዳልክ ከታች እያወራ ነው፣ ከገባ ብዬ ነው። ወይዬ ማን ያናገረኝ?
ማ እንዳልክ የኛ ነው።
I think so አይደል?
በደንብ ካልገባ block አድርጉ።
አዎ፣ እሱ
ካልገባ Block አድርጉት ካልገባ።
እሱ ነው።
ና ግባ እንጂ ወንድምነት ጠፍተሃል እኮ አልገባኝም።
ላክ እንዳልክ።
እኔም ራሱ እደውልለታለሁ እያልኩኝ በእውነት ሰሞኑን እያሰብኩትኝ ነበርና
ያ ተው በቃ።
አግብተህ ነው ተግባብተህ ነው ምንድን ነው ሰሞኑን ከጥምቀት በኋላ ጠፍተሃልና ሎሚ ወርውረህ በለስ ቀንቶህ ነው ወይ ማለት ነው።
Welcome እንዳልክ።
እንዴት ነው ወንድምነት?
ኤርሚዬ እንዴት ነህ? በእናትህ።
በእውነት ተትናንት ወዲያ ነው ትናንትና እያሰብኩ አይ አሁንማ መደወል አለብኝ ብዬ ዳኒን ራሱ ሲጠፋ ዛሬ ነገ ዛሬ ነገ እያልኩ የደወልኩለት ከ3 ቀን በፊት ነው እንደዚህ ነው። እና አይ class አለኝ ጨርሼ እመጣለሁ ምናምን ነገር ብሎ ሲለኝ okay ያልኩት እሱ ትናንት መጣ። ግን ለአንተም እንደዚሁ እያሰብኩ ነበር። የእውነት በእርግጠኝነት ዛሬ ደውልልህ ነበር፣ ግን ከልጆቼ ጋር ትምህርት አሁን እኛ ጋር ስለጀመረ ልጆች መውሰድ መመለስ ማጫወት አለ፣ ያው ታውቀዋለህ።
አይ ነው እንዴ? ያው እንዴ አለው እንትን የዚህ የቤተ ክርስቲያኑ እንትኑ ሙሉ ለሙሉ አልቋልና እሱን በጣም እየተጣደፍን ነው። መሬት ላይ ብዙ ስራ አለንና በጣም ብዙ ሰው ጌታን እየተቀበለ ነው። ደግሞ በዚህ በአገልግሎት ማዘጋጃም የዛሬ 15 ቀን ስለሆነ የጨረስኩት already በናታኒምነት ስለማገለግል ወደ ጌታ የሚጨመሩ ነፍሳት በጣም እየበዙ ነው እና እነሱን የመከታተል ያሉበት ድረስ የመሄድ የመፈለግ በቃ የቲክቶኩን የረሳው መሬት ላይ እንቅስቃሴው ሲበዛ አየሩን እየረሳ ነው።
ይብዛል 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 ይብዛል።
አሜን አሜን።
እኔ መሬቱ ላይ more ትኩረት እንድታደርግ ነው የምፈልገው።
እሱ ይሻላል። እሱን ወድጄዋለሁ።
More More መሬቱ ላይ ትኩረት ማለት መሬት ላይ ባለች ቤተክርስቲያን ውስጥ ማገልገል መገልገል ትልቅ እድል ነው፣ ትልቅም ስራ ነው።
እሱ
ምክንያቱም እዛ ጋ እዚህ ካሜራ ፊት ለፊት ላይ ነው የምንታየውና አሁን አብዛኞቻችሁ ካሜራ ፊት ለፊት ላይ ነው እዚህ የሚታዩኝ። እኔ በቤተክርስቲያንም አገለግላለሁ እገለገላለሁም። Church አለኝ፣ አድራሻ የሌለን ሰዎች አይደለንም እና አንዳንዱ ምናልባት የሚሄድበት church በአቅራቢያው የሌላቸው እንደነኛ አይነት ሰዎችን እነሱ ምናልባት እንዳይሸማቀቁ ይሄ ንግግር እነሱን ታሳቢ አያደርግም። ግን church አጠገባችሁ ሆኖ በአንድም በተዘዋዋሪ መንገድ church ሄዳችሁ ከቅዱሳን ጋር ህብረት ማድረግ እየቻላችሁ የማትሄዱ ሰዎች ምክንያታችሁ እልፍ ቢሆንም ምክንያታችሁ በሙሉ በእግዚአብሔር ፊት ተቀባይነት የለውም። እና ምክንያታችሁ ምንም እንኳን በቂ ምክንያት ነው ብላችሁ ብትሉ ጸብ ከሆነ ታረቁ። ብዙ ፀሐዮች በላያችሁ ላይ አይግቡ። ቀናቶች፣ ወራቶች፣ ዓመታት እየተቆጠሩ መሄድ የለበትም። ደስ የማያሰኛችሁ ነገር እንኳን ካለም ተነጋገሩ፣ ተወያዩ። ከመሪዎች ከፓስተሩ ጋር ከወገኖችም ጋር ቢሆኑ ተነጋገሩ እና church join አድርጉ፣ ህብረት አድርጉ። አትቅሩ ከ church ወንድሞች እና እህቶች፣ እውነቱን ልንገራችሁ፣ ከ church አትቅሩ፣ ከህብረት አትጉደሉ፣ ከ church አትቅሩ። በጣም አንዳንድ ጊዜ ድካም እያለብን የአገልግሎት ድካም፣ ስራ፣ የእንቅልፍ መደራረብ፣ ምናልባት እኔ አሁን የእንቅልፍ መደራረብ በጣም ነው በጣም ነው ያለብኝ የብዙ ዓመት social media ከገባሁበት ጊዜ ጀምሮ ማለት ነው። አንዳንዴ ረጅም እንቅልፍ የምተኛው በጣም ረጅም ሰዓት ተኛው ብዬ የምለው 5 ሰዓት ነው። በቃ 4 3 ሰዓት ነው የምተኛው። ያ ደግሞ ለጤንነት ጥሩ አይደለም። ባለፈው አሞኝ ባያችሁ ሰዓት ላይ ፊቴ ላይ ሁሉ ያለ ገጽታ ታዩት ነበረ እና አንዳንዱ የሕክምና ባለሙያዎች የእንቅልፍ ማጣት ሁሉ ችግር በጣም የተደራረበ ነገር አለብህ ነው ያሉ። እና እህል መብላት ራሱ እንኳን ያቅታችኋል። እንቅልፍ በጣም ወሳኝ ነው እና እረፍት አድርጉ። ቅዱሳን ጋር church ሂዱ። እኔ እንደዛ በሚሆን ሰዓት ላይ አንዳንዴ ከ church ሁሉ የምቀርበት ጊዜ ነበር፣ ለፓስተር ነግሬው ስለምተኛ ማለት ነው። እንደዛ አይነት ችግር ካልገጠማችሁ በስተቀር ከ church አትቅሩ ለማለት ነው። ወንድምነት እንዳልክዬ church በደንብ ከነቢይ ጥሌ ጋር ስላለህ በቃ ምን ይሆን ይሆን እንዳልክዬ በትምህርት ዙሪያ አደገኛ የሆነ ህይወት ውስጥ ይገባ ይሆን ምናምን ነገር ብለን አንሰጋም። አንደኛ የያዘህ ጌታ ብርቱ ነው። ሁለተኛ ደግሞ ምርጫ አድርገህ ሄደህ እንዲያስተምርህ እንደ ታላቅ ወንድም እንደ መንፈሳዊ አባትም ሄደህ አብረኸው የተቀላቀልከው ወንድም ነቢይ ጥሌ በጣም የተወደደ የተባረከ የተባረከ አገልጋይ ነው። ሁላችን የምንወደው ማለት ነውና በቃ ጌታን ሲያወራ መስማት አይጠገብም። ነቢይ ጥሌ አይጠገብም። ጌታ በቃ እንደዚህ አድርጎ ለኢትዮጵያ ቤተክርስቲያን በረከት አድርጎ ስለሰጠን ማለት ነው። እና join አድርጉ ወገኖች፣ ህብረት አድርጉ፣ ሂዱ። ዛሬ ቁጭ ብሎ እንዳልክዬን የሚበላው መንፈሳዊ መብል ነገ ለብዙ ሺህ ትውልድ ለሚሊየን ትውልድ እግዚአብሔር የመዳን ምክንያት እንደሚያደርግ ምንም ቅንጣት ያህል አልጠራጠርም። ገና እዛው ከ night club ም ከነበርክበት ህይወት ውስጥ ሳትወጣ ጌታን የሚወድ ልብና በቃ በጌታ ፍቅር የተሸነፈ ልብ እንዳለህ በደንብ ነበር የሚያሳብቅብህ እና እግዚአብሔር ይባረክ። እንደዚህ ይሄንን ሰውዬ ማማን አሁን ይሄንን እብድ ማን ነው አሁን ይሄን ሰውዬ እንትን ቴሌቪዥን ላይ ወጥቶ ሲለፈልፍ አታዩትም እንዴ? ምንም አሁን ይሄን ሰውዬ አሁን ጌታ እኔ አይመስለኝም ነው ብሎ የሚለው ትውልዱ ማለት ነው። እንዳልካቸው ዘነበ የሚባል ቴሌቪዥን ላይ የኢትዮጵያ ሕዝብ ሁሉ አፉን ከፍቶ የሚሰማው አንድ ጎረምሳ ወጣት ለፍላፊ የነበረ ማለት ነው። ተናጋሪ ግን ዝም ብሎ አይደለም የሚያወራው። አሁን ይሄ ልጅ እንዴት ነው ከዚህ ክብር ላይ ወርዶ እንዴ? አንድ ቀን እኮ ቴሌቪዥን ላይ እኮ ስለቀረቡ ጉራቸው አይቻልም። ታየው ይለዋል። ለ30 ሰከንድ ዜና ላይ ስለታዩ ይኸው ታይቼ ምናምን ነገር ብሎ ከዛ በኋላ ጉድ እኮ ነው። እና እግዚአብሔር ሲረዳ እንኳን በኢትዮጵያ ቴሌቪዥን አይደለም በታላላቅ ሚዲያዎች ላይ በዓለም ዙሪያ ዓለም የሚያውቃቸው famous የተባሉ ሰዎች የክርስቶስ ፍቅር ልባቸውን ሲነካ ይለወጣሉ። እና ጌታ ይህንን መለወጥም ስላደረክ ስላዳንህም እናም ደግሞ በእውነተኛ ቤተክርስቲያን መንፈሳዊ መብልን እየተመገብክ እያደግህ ስላለህ እየተዘጋጀ ስላለህ ለነገ ትውልድ የሚበላውን ማለት ነው እየሰበሰበክ ስላለህ እግዚአብሔርን ስለ አንተ እጅግ አድርገን እናመሰግናለን። Okay፣ ዮሴፍ በግብፅ ምድር በነበረበት ጊዜ ሁሌ ይናገራታለች። ለሚመጣው ዘመን ለማገልገል የምትፈልጉ ወንድሞችና እህቶች ብትኖሩ ዮሴፍ እግዚአብሔር ነፍስን ለማዳን ሲፈልግ፣ የያዕቆብን ዘር ለማትረፍ ሲፈልግ፣ ዘራቸውና ቅሬታቸው እንዳይደመሰስ ከሰማይ በታች እግዚአብሔር ሲፈልግ አስቀድሞ ለባርነት በተሸጠው እግሮቹ በብረት በታሰሩት እጁ በገመድ ታስሮ ከግመል ጭራ ላይ ተጎትቶ ለእስማኤላውያን ነጋዴዎች ተሸጦ ወደ ግብፅ የገባ ዮሴፍ የሚባል ታናሹ ዮሴፍ ወደ ግብፅ ገባ። አብሮት ሲገባ ሮቤል የለም፣ ስምዖን የለም፣ ይሁዳ የለም፣ ሌዊ የለም፣ ዛብሎን የለም፣ ንፍታሌም የለም። ሁላቸውም ሲሸጡት ተስማምተው ነው የሸጡት። ወንድም ጋሼ ድረሱልኝ፣ ወንድሞቼ አስጥሉኝ እያለ ሲል እንኳን ሊያስጥሉት ቀርተው አይደለም እነሱ ራሳቸው ለጠላት አሳልፈው ሰጥተውታል። ምን ያህል ጭካኔ እንደሚመስል ይኸው ነውም ደግሞ ታናሽ ወንድምህን አንተ ቆመህ የሆነ ሰውዬ ዳግም አይኑን እንዳታየው እስከ ወዲያኛው ከእጅ ነጥቆ ሲወስድ ምን እንደሚሰማን እንዳልኬ ምን እንደሚሰማን ዳግሻ ወንድነታችንን የሚፈታተን ነገር ነው አይደል? እነሱ 11 ወንድሞች ቆመው በተለይ 10ሩ ማለት ነው። ትንሹ እንኳን ዮሴፍ ነበረና ማን ነው ብንያም ነበረና 10ሩ ወጠብሻ ጎረምሳ ቆሞ ማለት ነው ተደባድበው እንኳን አይደለም ከአንድ ፍልስጤማውያን የሴኬምን ሀገር ሰዎች እኮ አንድ ሀገር እኮ ያጠፉ ሰዎች ናቸው። ሌላውን ተው፣ ስምዖንና ሌዊ የሚባሉ በጣም አደገኛ ያዕቆብ አባታቸው በነፍሳቸው በምክራቸው ነፍስ ያትግባ ብሎ ያለው ማለት ነው። ከእነሱ ጋር እንዴ አልተባበራቸውም ማለት ከተማን እኮ ነው ያጠፉት የሴኬምን ሀገር ሰዎች ወጥተው ማለት ነው። ዘብዳውን ነው ያጠፉት። እና እነኝን የመሳሰሉ እሳት giant giant የሆኑ ማለት ነው ወንድሞች ባሉበት ወንድም ጋሼ እያለ እየጮኸ ምን ብሎ ጮኸ ይሆን? ይሁዳ እያለው ሮቤል አድነኝ እባክህ፣ ተነጠልኩ እኮ ከእናቴ ልጆች ከአባቴ ልጆች አሳልፋችሁ እኮ ሰጣችሁኝ፣ እርዱኝ እባካችሁ እያለ ማለት ነው።
እየጮኸ በገመድ ታስሮ በግመል ጭራ ላይ ተይዞ ወደ ግብፅ ገባ። ይሄ ሰው የእግዚአብሔር ሰው ነው ተብሎ በዛ ሰዓት ላይ ይባል። አንተ አብድሃል እንዴ ነው የምትባለው? አብድሃል። አሁን ይሄ የእግዚአብሔር ሰው እንደዚህ ባሪያ ደግሞ ሲሄድ እሰይ የኔ አባት እንካስ ይችን ጠጣ እየተባለ አይደለም። በል ሂድ ደግሞ ይለፈልፋል እንዴ ይጮሃል እያሉ ነው የገዙት ሰዎች እንደ በግ እየደበደቡ እንደ አህያ እየነረቱ የሚወስዱት ማለት ነው። አሁን ከዚህ ልጅ ጋር እግዚአብሔር አለ ተብሎ ቢባልና ቲክቶክ በዚያ ዘመን ቢኖር እና debate ምናደርግ አለ የለም የለም አለ አለ ነው ብዬ የምልህ የለም መኖሩን በምን ታውቃለህ? ምናምን ነገር ምንም የሚታይ ነገር የለም። መጽሐፉ ግን ሲነግረን እግዚአብሔር ከእርሱ ጋር ነበር ይላል። ሮቤል ባይኖርም እግዚአብሔር ከእሱ ጋር አለ። ይሁዳ ባይከተለውም እግዚአብሔር ከእሱ ጋር አለ። ዛብሎንና ንፍታሌምም ዝም ቢሉ እግዚአብሔር ከእሱ ጋር አለ። ወንድሞችና እህቶች ሰዎች ዝም ቢሏችሁም እናት አባትሽ፣ ወንድምህ እህትህ ዝም ቢሉ፣ አብሮ አደግህ፣ ባልሽ፣ ሚስትህ በክርስቶስ ጉዳይ ዝም ቢሉ ምናልባት በገመድ ታስሮ የመሄድ ያህል የባርነት የመሸጥ ያህል ከቤትህ ከወገንህ ከዘመድህ ውጣ ተብለህ ስትባል ስለ ኢየሱስ ክርስቶስ ስትወጣ ብቻህን የሄድክ ሲመስልህ እግዚአብሔር ግን ካንተ ጋር አለ። እግዚአብሔር ካንተ ጋር አለ። ለሰው በስጋ ዓይን ታይቶ ሁለት እግር ያለው ሰውዬ አጠገብህ ሲሄድ ላይኖር ይችል ይሆናል። እግዚአብሔር ግን አለ። እግዚአብሔር ከእሱ ጋር እንዳለ የሚያሳውቀው ልጁ በሄደበት ቦታ ሁሉ በሞገስ የጠገበ ነው። ሞገሳም ነው አልኩ። ባሪያ ጂንስ አታለብሰውም። አቡጀዲ ምናምን ነገር ጠብቆ ነው የምታለብሰው። አቡጀዲ ለብሶልህ የባለስልጣን ሚስት ስታየው ከንፈሯን እንደ ኮብራ እባብ ወደ ውጭና ወደ ውስጥ እያገባች ያው ክጃሎቷ መጣባት ማለት ነው። ማለት ወደደችው። ጆሲ ጆሲዬ እኔ እኮ አንተን ሳይህ ልቤ 360 ዲግሪ ይመታል ምናምን ነገር እያለች ማለት ነው። ከዛ ሁሉ ባሪያ መካከል አይኗን ዮሴፍ ላይ ጣለች ይላል። ለምን አትለኝም? ሞገስ ሞገስ እግዚአብሔር ከእሱ ጋር እንደነበረ ሞገስ ነው። ሞገሳም ነው አልኩ። አቡጀድ የለበሰ ባሪያ ነው፣ ግን ሞገሳም ነው። ለዚህ እኮ ጴንጤ እኮ ያስታውቅብሃል። እውነቴ ነው ብዬ የምልህ ዘርፈሸዋ አልጋ የወደቀ እኮ ሰልባጅ ከጣቃ እየመጣ ከድሬዳዋ አሁን ነው የገባው አሁን ነው የተፈታው እኮ እየተባልን እሱን እኮ እየገዛን እሱንም ለመግዛት ሰማይ ደመና እንደራቀው አይነት ርቆብን ሳንቲሙ ያንኑ እያጠብን ያንኑ እያደረቅን አስታውሳለሁ። ስብከት ሲሄድ አንድ ያጠብኳት ሱሪ እስክትደርቅልኝ ድረስ ጠብቅ ነበረ። እናውቀዋለን፣ ከየት እንደተነሳ እናውቀዋለን፣ ጌታ ከየት እንዳነሳን። ግን ምን ነበር እውነቱ ልንገርህ፣ ሞገሳም ነው ጴንጤ፣ ሞገሳም ነው ጴንጤ ያልኩ። ሃሌሉያ። በሚያዩዋቸው ሰዎች ሁሉ ፊት ሞገስ ነበራቸው ይላል ስለ ሐዋርያቱ ሲናገር። ለምን? እግዚአብሔር ከነሱ ጋር ነበረ። ጴንጤ ሞገሳም የሆነው ለምንድን ነው? እግዚአብሔር ከአንተ ጋር ነው brother፣ ከአንተ ጋር ሳይሆን በአንተ ውስጥም ነው ያለው፣ በእኛ ውስጥ እኮ ነው ያለው። ዮሴፍ እግዚአብሔር ከእሱ ጋር ነበር። አየው፣ ጶጢፋራም ወደደው። ገና ሲያይ ወደደው ይላል። ሚስትየዋ ምን ያህል ቀን እንደፈጀባት አላቅም። ወዲያውኑ ዮሴፍ እኔ ሳይህ ልቤ እስትንፋሴ ሁሉ አተነፋፈሴ ሁሉ እንትን ይቀየርብኛል ምናምን ነገር እያለች ማለት ነው። ቀን ትጠብቅ ነበር። ይህንን ጎረምሳ ቆረጥመዋለሁ ብላ ማለት ነው። ውጭ ቢኮተኩት አትክልት ቦታ ብትሄድ ሌሎች ባሪያዎች ሁሉ አሉ። ስለዚህ ምቹ ጊዜ ጠበቀች፣ ባሏ ወደ ሌላ ሀገር የሚሄድበት። ሰይጣን እኮ የሚያዘጋጅልህ ወጥመድ brother፣ እሱን ረግጠህ የምታልፍበትን ጥበብ ለዳንኤልና ለሰለሞን ለባስልኤልም ጥበብን የሰጠ ጌታ ጥበብን ሰጥቶ የዮሴፍ አምላክ እግዚአብሔር ካላስመለጠ struggle ኡ በጣም ከባድ ነው። ጲጥፋራ ተነስቶ በቤቱ ሁሉ ላይ ሾሞታል። ወደ ሩቅ ሀገር ሄዳ እንግዲህ ምናልባት ፈርዖን ልከውት ይሆናል። ለስራ ጉዳይ ወጥተው ሊሆን ይችላል።
በቤት ሁሉ ላይ ተሾመ ነው። የዛን ቀን በቃ ጥሩ አጋጣሚ ነው ለጶጢፋራ ሚስት ማለት ነው። ያኔ ቢጃማ ይኑራቸው miniskirt ብቻ የምትሉትን በሉ። አንድን ወንድ በግብረ ስጋ ግንኙነት በፍትወት ለመጣል የሚለበስ አይነት አለባበስ ነው ለብሳ የመጣችበት ፊት ለፊቱ ላይ። ሴት አይቶ የማያውቅ ጎረምሳ፣ ገና ወጣት፣ ገና ወጣት፣ ገና አፍላ ወጣት፣ ገና የሕፃንነቱን ወራት ሳይጨርስ ነው ወንድሞቹ ወስደው ጉድጓድ ከተቱት። ከዛ ለፍልስጤማውያን ማነው ለእስማኤላውያን ነጋዴዎች ሸጡት። በቃ ምንም ሴት የማያውቅ ማለት ነው። ጠቦት በግ ነው ተብሎ እንደሚባለው መጣቻ። መጣች ታጥባ ታጥና እንደሚባለው። ዮሴፍ ጀግና እኮ ነው በእውነት አባቶቻችን ጀግኖች ናቸው። የዛን ቀን መታ እንደዛ ስታንቀው ቢተኛት፣ ቆይ ቢተኛ benefit ኡ ምን ይመስልሃል? ከዛ ቀጥሎ የሚሰጠው ውጤቱ ምን ይመስልሃል? እዛ እንኳን ጶጢፋራ ተመልሶ እስኪመጣ አይደለም ከመጣም በኋላ ጠዋት ጠዋት breakfast ጶጢፋራ እና እመቤቲቱ የሚበሉትን ነው የሚበላው። ይሄ ልጅ ያሳዝነኛል ብላ ብትል ያሳዝነኛል ነው የሚለው ወንድየው። ከምን ተነስታ እንደምትል ምንም አያውቅም። ምንም idea ው የለውም። ስለዚህ ጠዋት ጠዋት ባሪያ ከሆነ ቂጣ ከሆነ የሚቀርብለት አሁን ከእመቤቲቱ ጋር ከተኛ በኋላ እንቁላል ፍርፍር፣ ዱለቱ ምኑ ምኑ እና ዮሴፍ እሱን የኃጢአት መንገድ ሄዶ የአባቶቼ አምላክ መገፋቴን አይቶ ባለስልጣን ሚስት ላይ ጣለኝ። እ? ወንድሞቼ ሲገፉኝ ገፍተው ገፍተው ባለስልጣን ቤት ከተቱኝ። ጌታ እኮ ከአንተ ጋር ሲሆን አይደለም ምድሪቱን የሰው ሚስት ሁሉ አሳልፎ ይሰጥሃል ምናምን ነገር ብሎ ዮሴፍ አይልም። አንዳንዶች እንደምትሉት ማለት ነው። እኔ እኮ ጌታ ከእኔ ጋር ስለነበረ የሰው ሚስት ሁሉ አሳልፎ ሰጠኝ ይላል። አንተ ንስሐ መግባት ያለበት እግዚአብሔር በምንም አይነት መልክ የሰው ሚስት አሳልፎ አይሰጥህም፣ አይሰጥህም። ያልደከምክበትን ትበላለህ ብሎ ተጽፏልና ይላል እና የሰው ሚስት ልትበላ Okay፣ ልለፈው ይሄንን ጉዳይ። ከብዙ ትውልድ ጋር በስንት tap tap የተሰበሰበ ህዝብ እንዳትበትነው ብሎ ያለው ማለት ነው። እና ለዝለለው ዮሴፍ በግብፅ ሳለ ወደ ጶጢፋራ ወደ ፈርዖን ፊት ቀረበ። ከዛስ እግዚአብሔር ሞገስ ሰጠው፣ በፈርዖን ፊትም ተቀባይነት አገኘ። ከዚያስ እግዚአብሔር በግብፅ ላይ እንዲሰለጥን አደረገው ማለት ነው። ወደ ስልጣን ከመጣ በኋላ እንኳን ለወንድሞቹ አይደለም በከነዓን ምድር ለሚኖሩ በግብፃውያን ዘመን በግብፅ ምድር ለሚኖሩ ሁሉ ጭምር ለነገ ለብዙ ትውልድ ነፍስ ማዳን ምክንያት እንዲሆን የሚበላውን ሲሰበስብ ነው የኖረው። 7 ዓመት ሙሉ ትውልድ የሚበላውን መኖ ሲሰበስብ ነበር። ያው ስንዴ ነበረና ሲሰበስብ ነው የኖረው። ምን ልትለ ነው ብላችሁ ካላችሁ በጌታ ያመናችሁ ወንድሞች እናቶች፣ ነገ በዘመናችሁ እግዚአብሔር በሰጣችሁ የህይወት ዘመን ትውልድ የሚበላውን የእግዚአብሔርን ቃል መኖውን ሰብስብ ማለት ተማር፣ አጥና። Church ገብተህ ስትሰበስብ የእግዚአብሔርን ቃል ስታነብ፣ ስትማር፣ ስታጠና ነገ ትውልድ የሚበላውን እንደ ዮሴፍ ስንዴ አንተም የአምላክ ቃል በስንዴ ነው የተመሰለውና እሱን እየሰበሰብክ እያከማቸህ ወይ እያከማቸሽ እንደሆንሽ ወቂ የምላችሁ ተባረኩ፣ ጸጋ ይብዛላችሁ። ወንድሞች እንኳን ደህና መጣችሁ፣ እህቶችም ሁላችሁንም በአርዕስቱ ላይ መቀጠል እንችላለን። ተባረኩ። እንዳልኬ መቀጠል ትችላላችሁ። ዳጌ እንኳን ደህና መጣ። ሁላችሁ ቀጥሉ።
ኤርሚ፣ ሁላችሁንም ሰላም ብያለሁ። እኔ አንዴ ከልጆች ጋር ነኝ። ሁላችሁንም ታችም ያላችሁትም guest ም ያላችሁትም ተባረኩ። ወዳችኋል።
ዳግዬ ተባረክ፣ ኤርሚሻ ተባረክ። የህይወት ቃል ያሰማ። ሁላችሁ ሰላም አላልኳችሁም። I think ኤርሚ ወዲያው ወንድማዊ ጥያቄውን ሲጠይቅ መልስ ሰጠው። ሰላም ብያለሁ ሁላችሁንም guest ላይ ያላችሁ ክርስቲያኖች። እንደገና እዚህ 428 ሰው 30 ሰው ያለው ሁላችሁንም ከጌታ ጸጋና ሰላም ይብዛላችሁ። በድጋሚ ኢትዮጵያ ያላችሁ እንዴት አደራችሁ? እንግዲህ ከጠዋቱ 1 ሰዓት ከ45 ደቂቃ ነው። በጠዋቱ ስልኮቻችሁን ከፍታችሁ መንገድ ላይ ሆናችሁ የሆነ ቦታ ቤት ውስጥ የስራ ሰዓት እስኪደርስ ይህን live የምታዳምጡ እኛ ክርስቲያኖች ነን። እንደ ሁልጊዜውም ጌታ ኢየሱስን ልንነግራችሁ የጌታ የኢየሱስ ክርስቶስ የመስቀል ስራ ብቻ ለሰው ሁሉ የዘላለም ሕይወት እንደሚሰጥ ልናበስራችሁን የተሰባሰብነው። ሌላ ዓላማ አጀንዳ የለንም። ከየትኛውም ግለሰብ፣ ከየትኛውም ወገን፣ ከየትኛውም ቡድን ጋር፣ ከየትኛውም የሃይማኖት ተቋም ጋር የማፍረስ፣ የመፈራረስ፣ የመቀጥቀጥ፣ የመቀጣቀጥ የትግል ጉዳይ አይደለም የያዝነው። ሰዎች ወንጌል እንዲገባቸው፣ ሰዎች ይህንን እውነት ገብቷቸው አውቀውት ጌታ ኢየሱስን እንዲቀበሉትና ከዘላለም ፍርድ ከሲኦል ራትነት እንዲያመልጡ ለማብሰር ታስቦ የተዘጋጀ live ፕሮግራም ነው። ስለዚህ ሁላችሁም ይህንን እያሰባችሁ እንድትገቡ እዚህ join ስትሉ ያላችሁ ሁላችሁም በጣም በፍጹም ወንድማዊ ፍቅር እንወዳችኋለን። በእውነት እኛ ጌታ የወደደን ስለሆንን፣ በጌታ የተወደድን ስለሆንን እናንተን አለመውደድ አንችልም። የተቀበልነው የተካፈልነው ፍቅር ከመስቀል የተቀዳ ነው እና እዛ ድረስ ነው ይህ ፍቅር የተቀበልነው የተካፈለልን። ስለዚህ እኛ ጋር ያለውን እረፍት፣ እኛ ጋር ያለውን ሰላም፣ እኛ ጋር ያለውን ፍቅር፣ እኛ ጋር ያለውን መድኃኒት ዓለም ስለማታውቀው ልናስተዋውቃችሁም ጭምር ነው እዚህ የተሰባሰብነው። So ጌታ ኢየሱስ ይባላል። የዛሬ 2000 ዓመት ነው መስቀል ላይ እርቃኑን ስለ ኃጢአተኞች ቤዛ ሆኖ የተሰቀለው። ስለ እኛ እርቃኑን ሲሰቀል አላፈረም። እኛም ስለ እሱ ለማውራት አናፍርም፣ በእውነት አናፍርም። እና አንዳንድ ሰዎች አይደክማችሁም፣ አይሰለቻችሁም፣ ርዕስ የላችሁም ይላሉ። አይሰለቸንም፣ አይደክመንም፣ ርዕስ አንቀይርም። ምንም እንደዚህ ነው የተደረገለት ሲያወራ ምንም መቆሚያ መያዣ ነው የምናሳጣው። ለያዥ ለገናዥ ልናስቸግር እንችል ይሆናል። በንግግራችን እንቆጣ ይሆናል። ካለን የወንጌል ቅናት ነው እንጂ በእውነት እናንተን ለማሳዘን፣ በእውነት እናንተን እንትን ለማለት አይደለም። So እኛም personally አንወስደውም። አሁን ጌታ ኢየሱስ ያድናል ብዬ ዘለቃሽ የምትባል ሴትዮ በ fake account መታ ብትሰድበኝ እኔ personal አላረገውም። ጉዳዩ የ kingdom ነው፣ የ kingdom ነው። እና እንደዛም አንወስድም። By the way እኛ ክርስቲያኖች ነን። ሰዎች ሲሰድቡን personally እገሌ ኢየሱስ ስላልኩ ተናገረኝ ብለን አንወስድም። የጨለማውና የብርሃኑ ዓለም ውጊያ እንደሆነ ይገባናል። የመንፈስ ዓለም ውጊያ ነው። የመንፈሳዊ ዓለም dimension ኑ ከባድ ነው። ዝም ብለን ቁጭ ብለን እንደምንረዳው አይደለም። Kingdom ስለሆነ ቀይረን የመጣ ነው። መንግስት ስለሆነ ገንጥለን የወጣ ነው እና አርፎ አይቀመጥም ያ መንግስት። ስለዚህ እኛም ይህን የብርሃን መንግስት ደግሞ እየሰበክን ወንጌል እየነገርን ትውልድ እናጠቃለን ማለት ነው። ጌታ ኢየሱስ ክርስቶስ እንግዲህ ምንድን ነው ቀለል አድርገን ስንነግራችሁ እንትን እንዳይመስልባችሁ። አሁን ዝም ብለን ኢየሱስ ያድናል ስንል ዝም ብሎ የእንትን የጴንጤ ስብከት ብቻ አይደለም፣ ወይም ደግሞ አንደበታችን ላይ የሆነ የተጫነ ሶፍትዌር ጭምር ብቻ አይደለም፣ ወይ ዝም ብለን በቃ እንዲሁ መጽሐፍ ቅዱስ ላይ አንብበን ያገኘናት የሆነች ሀረግ ነገር ብቻ አይደለችም። ኢየሱስ ያድናል ማለት ያድናል ማለት ነው። By the way ያድናል ማለት ነው። ከኃጢአት ያድናል፣ ከሞት ያድናል፣ ከሲኦል ያድናል ጌታ ኢየሱስ። ስለ ዘላለም እያወራን ስለሆነ ያለ ነው። ስለዚህ ይህንን ማድረግ የሚችለው ጌታ ኢየሱስ ብቻ ነው። ማንም ስለ ሰው ልጆች ኃጢአት ሊሞት አይችልም። እንደው አሁን በጣም ስለምትወዱ ለሆነ ሰው እሞታለሁ ልትሉ ትችላላችሁ፣ ግን አታድኑም። ብትሞቱ ራሱ በጣም በጣም አዝናለሁ በእውነት። በጣም ሰው የምትወዱ ሰው፣ ልጆቻችሁን የምትወዱ ሰው፣ ለልጄ እሞታለሁ የምትሉ ሰዎች ትኖራላችሁ። ሞታችኋል፣ ግን ልጃችሁን አታድኑም። በጣም እናዝናለን ይህንን ስናገር። የኢየሱስ ሞት ብቻ ነው ያዳነን። ህይወት የቀጠለው ኢየሱስ መስቀል ላይ የሞተ ቀን ነው። እኛ አንድ ብለን የህይወት ምዕራፍ የጀመርነው ጌታ ኢየሱስ መስቀል ላይ ሞትን የቀመሰ ቀን ነው። በፍጹም በፍጹም ከዚህ ውጭ ሌላ እውነት የለም። በፍጹም።
በፍጹም በእውነት በምንም ተአምር ከዚህ ውጪ ወንጌል፣ ከዚህ ውጪ እውነት ለእናንተ ልናካፍል የምንችለው ነገር የለም። በእውነት እናንተ ይከፋችኋል ብለን በጣም እናንተ ጋር አብረን ለመኖር ስንል አንቀይርም፣ እናዝናለን። ኢየሱስ ብቻ ነው የሚያድነው። ከኢየሱስ ውጪ አዳኝ የለም። በሰውና በእግዚአብሔር መካከል ብቃት ያለው ንጹሕ መስዋዕት ጌታ እግዚአብሔር አብ እኔን አሻግሮ እንዲያየኝ፣ እኔን እንዲመለከተኝ የሚያደርግ ማንኛውም አይነት ምድራዊ ስርዓት የሰው ምዕራፍ የለም። የጌታ የኢየሱስ የመስቀል ስራ ብቻ አብ እንዲያየኝ ያደርጋል። በቃ ይሄ የሰማይ እውነት ነው። የሰማይ ፕሮግራም ነው። አይቀየርም፣ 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 አይሻሻልም። ወንጌል አይሻሻልም። በጣም ትልቅ ሰዎች ተሰብስበው ቆይ እንደ አንዴ እናስተካክለው፣ አይስተካከልም ወንጌል። በጣም አንቱታን ያተረፉ ሰዎች፣ በዚህ ዓለም እውቀት የበሰሉ በጣም ምሁራን ተሰብስበው ቆይ እስቲ እናሻሽል፣ የሃይማኖት መሪዎች፣ የሃይማኖት ተቋማት ተሰብስበው ወንጌልን አያሻሽሉትም። ወንጌል ክርስቶስ ኢየሱስ በመስቀል ላይ የሰራው ነው። ስለዚህ ማንም ስታንዳርድ አያወጣለትም። Already standard የወጣለት ህይወት ነው። በጌታ በኢየሱስ ክርስቶስ ደም ላይ ነው የተመሰረተው ክርስትና። ርዕስ የሚባል ነገር እስከ ወዲያኛው ነው ማንቀይረው። ስለዚህ አይሻሻልም፣ አይቀየጥም፣ አይቀየርም፣ አይቀየርም። ማዳን የኢየሱስ ነው ብለን ነግረናችሁ፣ መዳን በሌላ በማንም የለም ብለን መጽሐፉ የነገረን እውነት ነግረናችሁ፣ አይ እነንትና እኮ እንዲህ ብለዋል። No, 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 no። ከእነንትና በላይ የመጨረሻ የህይወታችን ስታንዳርድ ከመጽሐፍ ቅዱስ የተቀዳ ህይወት፣ ከመጽሐፍ ቅዱስ በላይ ዳኛ ስለሌለ በዚህ መጽሐፍ ነው የምንዳኘው። አይ እኮ የቆዩ አባቶች እንደዚህ፣ no። ወንጌልን ከሰማይ ክንፍ ያለው መልአክ እያማታ መጥቶ correction ሊሰጥ ቢሞክር፣ አይ የተሰበከው ወንጌል ልክ አይደለም፣ እነ ጳውሎስ ያሉት ልክ አይደለም ብሎ ሚካኤል የሚባል መልአክ ከሰማይ ወርዶ ሊያርም ቢሞክር አንቀበለውም፣ እንረግመዋለን። ከዚህ ውጭ ወንጌል የለም። መላእክት ነገዳቸውን ይዘው መጥተው ክንፍ እያማቱ የተሰበከው ወንጌል ልክ አይደለም እናሻሽል ቢሉ አንቀበላቸውም፣ እንረግማቸዋለን። ምንም ጥያቄ የለውም። በወንጌል እዚህ ድረስ ነው የምንሄደው። እኛ አይደለንም፣ ጳውሎስ ጀምሮት ነው። እዚህ ድረስ ነው የምንጓዘው በወንጌል እውነት ላይ። በጣም እንወዳችኋለን፣ ወንጌል ላይ ግን አንደራደርም። በጣም ነው የምናከብራችሁ፣ በጣም ነው ደስ የሚለን ይሄ ብርሃን ቢበራላችሁ፣ ግን ወንጌል ላይ ከእናንተ ጋር ምንም አይነት ድርድር የለም። ላስብበት የማንልበት ህይወት ውስጥ ነው የገባ ነው። ስለዚህ አንድ እውነት የምንነግራችሁ ምንድን ነው? የጌታ የኢየሱስ ክርስቶስ የመስቀል ስራ ብቻ ነው ለሰው ልጆች የዘላለም ህይወት የሚሰጠው። ሌላ ነገር የለም። ሌላ መዳኛ መንገድ የለም። ሌላ የዘላለም ህይወት ማግኛ መንገድ የለም። አሜን ነው። ጌታ የተባረከ ይሁን። እና ይህንን እውነት ነው የምንነግራችሁ። ሁሌም ቢሆን ኑ ወደ ጌታ ኢየሱስ፣ ያሳርፋችኋል፣ ያሳርፋችኋል። ከደከማችሁበት ድካም፣ ከወደቃችሁበት ውድቀት፣ ከገባችሁበት የሆነ የሆነ አዘቅት ውስጥ መውጣት ከፈለጋችሁ ኢየሱስ ብቻ ነው ይህን ማድረግ የሚችለው። ያው እኛ ሕያው ምስክሮች አለን። የሚለወጥ የማይመስል ህይወት ውስጥ የነበርን ሰዎች፣ የሚሻሻል የማይመስል ስነ ምግባር ውስጥ የነበርን ሰዎች፣ መቼም ሰው አይሆንም የተባልን ሰዎች ጌታን አግኝተን ከሰው መሃል መቀመጡን ላይ የቻልነው ጌታ ኢየሱስን አግኝተን ነው። በእውነት ጌታ ኢየሱስን አግኝተን ነው። ጠረን ነው የሚቀይረው ጌታ። መቀላቀል ነው የቻልነው። መንፈሳዊ መንፈሳዊ ነው ይሄንን ያገኘ ነው በጌታ በኢየሱስ ነው። በጌታ በኢየሱስ ነው። እና አይመስልም፣ አይመስልም። ብዙዎቻችን አንተዋወቅም እኮ። ሁሌም ነው የምለው፣ እኔ ሁሌም ነው የምናገረው። ኤርሚያስ፣ ዳጊ፣ ዕብራዊት፣ ሊያ፣ ሜርሲ የሚባሉ ሰዎች ጋር በታሪክ አጋጣሚ አንድ ላይ አወራለሁ ብዬ አስቤ አላውቅም። በቃ ወንጌል ነው ያስተዋወቀን፣ ወንጌል ነው ያስተዋወቀን። ኢየሱስ ባይኖር አንቀመጥም እዚህ ጋር። ኢየሱስ ባይኖር አንቀመጥም። ስለዚህ ጌታ ኢየሱስ ብቻ ነው ይህን ማድረግ የሚችለው፣ ብቻ ነው ይህን ማድረግ የሚችለው። ስለዚህ ጌታ ስሙ ይባረክ። ጌታ ኢየሱስ ስሙ ለዘላለም የተባረከ ይሁን። ምስጋና፣ አምልኮ፣ ስግደት፣ ክብር፣ ባለጠግነት፣ ስልጣን ሁሉ የተገባው ለጌታ ለኢየሱስ ብቻ ስለሆነ ይሄ ሁሉ ተጠቅልሎ ለሱ ይድረስ፣ ለሱ ይሁን። እውነት አንደበት ካላችሁ ኢየሱስን ለማመስገን፣ ዘመን ከተጨመራችሁ ስለ ኢየሱስ ለማውራት፣ ጉልበት ከሰጣችሁ ጌታ ስለ ኢየሱስ ለመናገር። በቃ ፋራ ነው የምንባለው። አይ ነው ብዙ ነገር አለ፣ ግን በቃ personal አታርጉት። ቅድም ብያለሁ እና ገጥሞን አልፈነዋል። እኔ አሁን ምንም አይመስለኝም። ከነበርንበት ቤተ እምነት የሚሰነዘሩ comment ኦች ምናምን በቃ understand የማደርጋቸው ናቸው አብዛኞቻቸው። ምክንያቱም የዚህ እምነት ጠላቶች ነበርና እኔ ፌስቡክ ላይ ዜድ በቀደም ኤርሚ የሆነ ጊዜ የዜድን post ፌስቡክ ላይ ከዚህ በፊት ጴንጤ ከመሆን ያለው፣ እኔ ጴንጤ ከመሆን ብዬ አንድ በጣም አደገኛ ጽሑፍ የጻፍኩ ሰው ነኝ። ሰው እንዴት ጴንጤ ይሆናል ብዬ በቃ ማብድ ሰው እንዴት ጴንጤ ትሆናለህ ብዬ የተጣላኋቸው ስንት ጓደኞች ነበሩኝ። ድሮ ጌታን ያገኙ ማለት ነው። አብረን ስንማር ዲያቆናት የነበሩ ምናምን ከኔ ጋር እና ቀድሞኝ ጴንጤ የሆኑትን እንዴት ነው ጴንጤ የምትሆኑት ብዬ ለያጅ ሰፈር መንደር ያስጨነቁ ሰውዬ ስናሳድድ ስንጠላ የነበርነው እውነት አገኘን ጌታ። እኔ ይገርመኛል አንዳንዴ። እኔ እግዚአብሔር የዓለም ምናምንቴ ብቻ አይደለም እኮ የመረጠው ጌታ፣ የዓለም ምናምንቴዎችን ብቻ አይደለም፣ የዓለም አደገኛ አደገኛዎቹን እኮ ነው። በቃ በጭራሽ ብሎ በጣም የምንጠላቸውን ሰዎች ወደን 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 እኔ ይህን ጌታ ካልሆነ በስተቀር ማን ያደርጋል? ልቡ ሰው ክፉ እኮ ነው። ሰው ለኛ ነው። ሰው ልቡን ከቆለፈ እኮ ሰው ክፉ ነው። ሰው እኮ እንዴ እና ሰው ለኛ መሆኑን የምታውቁት እኮ በጌታ በኢየሱስ ክርስቶስ የመስቀል በግራና ከቀኙ ከተሰቀሉት መካከል አንደኛው እኮ እየሞተ ጌታን ይሰድበዋል፣ ይሰድበው ነበር የሚል ጥቅስ ስላለን እየሞተ እየሞተ ሰው እንደው የመጨረሻውን እንኳን ወደሚያምነው ወደ ጌታን አይመን እንደው ወደሆነ ቦታ እንኳን እየሞተ እንኳን ደህና ነገር አያወራም። እስቲ ክርስቶስ አንተ ከሆንክ ራስን አድኝ። አየህ፣ ሰው ለኛ ነው። ሰው ለኛ ነው። ጌታ መንፈስ ቅዱስ ካላበራልህ በስተቀር ሰው ለኛ ነው። እና ይህን ልባችንን የከፈተልን ያበራልን መንፈስ ቅዱስ ነው እንጂ ስንጨቃጨቅ ነበር። አንወጣም ከዚህ ውይ ብለን እብድ የሚያክል ብረት አንገታችን ላድርግ በቃ ቀውጢ አልወጣም መቼም ወይ ስንል የነበርን ሰዎች ጌታ ሲያገኘን በጊዜው ሲሆን ይሄው ለዚህ እውነት ደግሞ ለዚህ እዚህ ለመምጣት ነው እንዴ ስቀውጥ የነበረው አልኩኝ እኮ። ይህን የመሰለ ህይወት እንዳለ እኔ እንዲህ ክርስትና እንደዚህ ደስ ይላል። ለምንድን ነው የማትናገሩት ጴንጤዎች? ክርስትና እኔ ጌታ ኢየሱስ ከማዳኑ ህይወት ባሻገር ደግሞ practically physically move የሚደረገው ክርስትና በጣም ይሄ መሬት ላይ ያለው ክርስትና ህይወት ደግሞ ሲኖር እንዴት ደስ እንደሚል፣ Jesus እንዴት ደስ እንደሚል፣ በጌታ በኢየሱስ ክርስቶስ ፍጹም በሆነው ረፍትና ሰላም መመላለስ እንዴት ደስ እንደሚል ይኸው እኔ ማስረጃ ነኝ። እንደዚህ አይነት ህይወት እኖራለሁ ብዬ አንድ ቀን አስቤ አላውቅም። እኔ እንቅልፍ የተኛሁት ጌታን ካገኘሁ በኋላ ነው። እንቅልፍ literally እኔ ብቻ አይደለም ቤተሰብ በእኔ ጉዳይ እንቅልፍ የተኛው እኔ ጌታን አግኝቼ ነው። ከመችመች የሆነ ነገር አድርጉ ከመችመች በቀደም ማዘርጋ ሄጄ ነበር በቅርብ እና ልጅሽ ጴንጤ መሆኑን ትስማሚያለሽ እንዴ ሲሏት ምን አለች? የመጨረሻ በቃ ማዘርን እየተናነቃት አረ ቢያንስ ጴንጤ ሆነው እንቅልፌን ተኝቻለሁ አለች። እንኳን እሷ እኔ ተኛው። አንተ በጌታ በኢየሱስ ክርስቶስ ባለው ፍጹም ሰላም መኖር በዛ ረፍት ውስጥ መሆን እንዴት ደስ ይላል! እንዴት ደስ ይላል! እንዴት ደስ ይላል! ኢየሱስ እንዴት ደስ ይላል! እንዴት አይነት ድንቅ አምላክ ነው በእውነት። እንዴ አሉ እኮ Bible ን ለእውቀትና ለክርክር የሚያጠኑ ሰዎች አሉ። በጣም መጽሐፍ ቅዱስን የሚያውቁ፣ ጠንቅቀው የሚያውቁ፣ ጥቅስ ከእናንተ በላይ የሚያውቁ የሉም ሰፈር ውስጥ። ህይወትስ የለም፣ ኢየሱስስ የለም፣ ጥቅስስ ጎበዝ ናቸው። እኛስ ዮሐንስ 3:16 ገብቶን ይኸው እንደ እብድ። ይኸው ኤርሚያስ ስንት ዓመቱ አንድ ጥቅስ ገብቶት እኮ ነው። አንድ ጥቅስ ዳጊ አንድ ጥቅስ ገብቶት ዘመኑን ሙሉ ይኸው እድሜውን፣ ድምፁን፣ ግሮሮውን፣ ህይወቱን ይኸው ለጌታ እንደሰጣለ አንድ ጥቅስ ገብቶን እኮ ነው። እኛ ይሄንን ማን ነው የሚያደርገው ካልክ መንፈስ ቅዱስ ነው እንጂ ቴዎሎጂ ኮሌጆች ብትሄዱ Bible ማስተማርን እንደ profession የሚያዩ አሉ። በጌታ ያልሆኑ ግን በጣም ጎበዝ አስተማሪዎች አሉ። ድነዋል ወይ አልዳኑም? ህይወት ነው ወይ ያ ጥቅስ ለነሱ አይደለም። ለእኛስ ይኸው አንድ ጥቅስ ገብቶን እንደ እብድ ይኸው ወደ ጎን ወደ ግራ ተሰብኮልን በአንዳንዶቻችን አሰባበኩ ራሱ ልክ አይደለም። ጌታን ያገኘንበት መንፈስ ቅዱስስ ይህንን ህይወት አፍስሶልን ይሄ ህይወት ገብቶን ይሄው አለን። አውራ ብትሉን እኮ ማናውራ ተብታባ የነበርን እኮ ነን። ሰው ፊት መቆም የማንችል ሰዎች ነን እኮ። ምን ታውቃለህ ስለ ኢየሱስ ስትባሉ አዳኝ መሆኑን አውቃለሁ። ሌላስ እኔ በቃ በእናትህ አጨቅጭቀኝ ብለን እኮ የምናልፍ ነን አንዳንድ ሰዎች አደለ? ቆመን እንኳን ጥቅስ ከጠቀሰ ሃይማኖተኛ ጋር የማውራት እንኳን አቅም ላይኖር እንችላለን አንዳንዶቻችን። ምንድን ነው ምናምን ብሎ ሃይማኖተኛ ስምንት ዘጠኝ ጥቅስ የሸመደደውን ተታታታ ያደረግብን አቦ በቃ እኔ ጌታ እንዳደነኝ ነው ማውቀው ብለን እኮ ሽል እንላለን አንዳንዶቻችን። መንፈስ ቅዱስ ስላበራልን እኮ ነው። ምክንያቱም ጠቅልል የያዘ ነው። ኢየሱስ እንዲገደል ከመስቀሉ ፊት ለፊት ዘመናቸውን ሙሉ ጥቅስ ያጠኑ፣ ቤተ መቅደስ ውስጥ ያደጉ፣ ሕግ የሸመደዱ፣ አጣቅሰው ሕግ ጠቅሰው ነው ጌታን የሰቀሉት። ኢየሱስ ሲሰቀል ሕግ ጥቅልል በእጃቸው የያዙ ፈሪሳውያን ነበሩ። ከመስቀሉ ፊት ለፊት ይገባዋል ሞት ያሉ። ከእነሱ የምንለየው መንፈስ ቅዱስ አብርቶልን። አየህ፣ የኔና የሃይማኖተኛ ልዩነት እኔ ጋር መንፈስ ቅዱስ አለ፣ እሱ ጋር የለም። ድርቅ ያለ ነው። የዚህን ዓለም ሃይማኖት አልጫ አልጫ የሚለውን የሚያጣፍጠው መንፈስ ቅዱስ ነው። መንፈስ ቅዱስ የሌለበት ሃይማኖት የለም። ኢየሱስ የለም ማለት ነው እዛ ቦታ ላይ። እና እኛ እዚህ የተሰባሰብነው ጌታ መንፈስ ቅዱስ አብርቶልን ነው። ጌታ ኢየሱስ ገልጠን ሳይሆን ተገልጦልን ነው። እንዴ ተገልጦልን እኮ ነው። ስተውታል እኮ አይሁዳውያን ስተውታል። ኢትዮጵያ የሚባል ውስጥ ሀገር የሚኖር አንድ አሕዛብ እንዳልክ የሚባል አሕዛብ የነበረ ሰው ኢየሱስ ሞቶልሃል ሲባል አሜን ብዬ እጄን አነሳውና 30 ሰከንድ በማይሞላ ንስሐ ጸሎት የዘላለም ሕይወት ቀብል በመንፈስ ቅዱስ በኩል አገኘው። እነሱስም የተዋረደ መሲህ አይፈልጉማ፣ የተሰቃየ መሲህ አይፈልጉም። እኔስ መንፈስ ቅዱስ ነው ያበራልኝ። መሲህ ማን ነው ሲል የተዋረደ ነው። እኔ የተሰቃየ ለእኔ የሞተልኝ የደማ የተገረፈ አጥንቱ የተቆጠረ እሱ ነው የኔ መሲህ። ማንም ይሄን መሲህ አድርጎ መቀበል አይፈልግም መንፈስ ቅዱስ ካልረዳው በስተቀር። ነፃ የሚያወጣ ነው ማን ነው? የተዋረደው ነው። የተዋረደ መሲህ ነው አንተን ነፃ የሚያወጣ። አዎ በቃ ይሄንን መንፈስ ቅዱስ ነው የሚያብራራልህ። ኢየሱስን በጣም ያጠኑ ሰዎች መነጽር ከፍ ዝቅ እያደረጉ አንቱታን በዓለም እውቀት ያተረፉ ምን መሰለ እንግሊዝኛው ላይ የሚሉ ሰዎች አያውቁትም። እኔ እናንተስ ይኸው ምንም የማናውቅ ሰዎች ገባን። ጌታ መንፈስ ቅዱስ አስረዳን፣ አብራራልን ኢየሱስን ቅጥል እያለን ይኸው ኤርሚያስ አስራ ምናምን ዓመቱ እዚህ social media ላይ ያለቅሳል ኢየሱስ ሲባል አጥንቶ ሸምድዶ እንዳይመስል እሳት መንፈስ ቅዱስ እያቀጣጠለበት ነው በእንባ እየተሞላ የሚያወራው። ይኸው ዳጊ ዘመኑን ሙሉ እየዘመረለት ይኸው እነ ሊያ እየተሰደቡለት እየተሞለጨች በገባችበት እየሰደቧት ኢየሱስ ከማለት ወደኋላ አላለች። መንፈስ ቅዱስ ነው የሚያስጨክነው። እብድ ነው የምንመስለው ለሌላ ሰው። ያማቸዋል እንዴ የአባቴ እናታቸውን ሃይማኖት ክደው ይኸው ነብራዊት አሉ። ይኸው ለዚህ እውነት ጌታ መንፈስ ቅዱስ እስከ መጨረሻ እንዲያጸናቸው እየዘመሩ እንጸናለን በአንተ እያሉ ራሳቸውን እንኳን አያምኑም። መንፈስ ቅዱስን ነው የምናምነው። አላምንም እኔ ራሴን በዚህ ህይወት ውስጥ ራሴን አላምነውም። መንፈስ ቅዱስ እንዲያግዘኝ ሁሌ ነው የምጸልየው። ጌታ አደራህን፣ ጌታ መንፈስ ቅዱስ እጄን ያዝ ነው የምለው። ኦ እኔ ብቻዬን ከቀረው ከባድ ነው። ብቻዬን እንዳልቀር መንፈስ ቅዱስን እጄን ያዘው፣ እጄን ያዘው። ይሄ ብርሃን ነው። ወንጌል ብርሃን ነው። ወንጌል ብርሃን ነው። ወንጌል ብርሃን ነው። እንደዚህ ፋራ አትመስለኝም። እንደዚህ ፋራ ነህ እንዴ አንተ? እንዴ አንተ ከዚህ ወጥተህ እዛ አዳራሽ ትሄዳለህ እንዴ? እዚህ የሚጨፍሩ እንትን የሚሉ ዘይት የሚሸጡ ሶፍት የሚበሉ ነበር። ልታሸማቀቀኝ ነው። የእምነቴ ጀማሪም ፈጻሚም ጌታ ኢየሱስ። አንዳንድ ሰዎች አሉ የቤተ እምነቱን እንትን ለማለት የገባችሁበት እውነት ትክክል እንዳልሆነ ደካማ ደካማ ሰዎችን የሚቆጥሩ አሉ። By the way ደቀ መዛሙርት ውስጥ ሌባ አለ፣ ቀራጭ አለ፣ ቀናተኛ ሽፍታ አለ፣ መንግስት ለመገልበጥ ጫካ የገባ አየ። 12ቱ ውስጥ እኛ አለንበት። ይህን ሁሉ ሰብስቦ ነው ጌታ የያዘው። ሰብስቦ ያጠብቁ። አንዳንድ ክርስቲያኖች የመላእክት ጉባኤ ያጠብቁ። እናንተ የከበዳችሁ ደካሞች ኑ ነው ያለው ጌታ። Church ውስጥ ደካማ አለ። ሆስፒታል ነች church። ብዙ ችግር ያለበት ሰው የመጣባት ቦታ ነው። እና ችግር የሌለበት ሰው ከፈለግ ሰማይ ሂድ፣ መልአክ ነው። ፍጹም ፍጹም ፍጽምና ያለው ሰማይ ነው። ገና ለገና እገሌ የሚባል ሰው ገላመጠኝ ብላችሁ ከ church ሆስፒታል ነች፣ የበሽተኞች መሰብሰቢያ ነች። እየታከምን እንቀጥላታለን። አለቀ። እየተራረምን እየተዳታካከምን አንዱ አንዱን እየተወቃቀሰ ቀስ አድርገህ ህማኝ፣ ሐሜተኛ ከሆነ ቀስ አድርገህ እያማኝ እኔ ወንድም ያልክ ጠጋ እያረከው፣ በጣም የሚሳደብ ሰው ከሆነ የኔ አባት ቀስ አድርገህ ስደበኝ፣ የት ሄዳለሁ? ከዚህ ከ church ከወጣሁ ውጭው ይበርዳል፣ አይሆንም፣ ለጴንጤ አይሆንም ውጭው። በጣም በተደጋጋሚ ነው የምናገረው፣ ውጭው ለጴንጤ አይሆንም። እንኳን ለእናንተ እናንተ በጌታ ቤት ነው ያደጋችሁት፣ አብዛኞቻችሁ አታውቁም። ዓለምን አይተን የመጣ ነው እኛ ነን። እሳቱ አይመቻችሁም፣ ይበላችኋል። ዘመናችንን የበላ ነው። 30 ዓመት ነው የበላብኝ። እግዚአብሔር ይህንን ዘመን የመካሻ ዕድሜ ሰጥቶኝ ይኸው ኢየሱስ ለማለት ጌታ አብቅቶኝ እንጂ አይሆንም። እና አገልጋይ ስልክ አላነሳኝም ብለህ አላነሳልኝም፣ choir leader ኡ እንትን አለኝ ብለህ ከ church የት ነው የምትሄደው? ከ church after all የት ነው የምትወጣው? የት ነው መሄድ ነው? ከዛ ብትሄድ ብትሄድ ሃይማኖት መንደር ውስጥ ትገባለህ። የማታውቀውን ህይወት ነው የምትኖረው። ሁሌ ነው የምናገረው። በጌታ የነበሩ ሰዎች የሆነ ሃይማኖት ውስጥ ሲገቡ የሃይማኖት spirit ይጠናወታቸዋል። ሰድቦ የማያውቁትን ስድብ ነው የሚሰድቡት። ሲሰድቡስ ቶሎ ቶሎ ነው የሚሰድቡት።
ሲቅሙ ቶሎ ቶሎ፣ ሲጠጡ ቶሎ ቶሎ አድርገው አያውቁማ። ድንገት እኮ ነው ያገኛቸው። አትፍረዱባቸው በጌታ። ሃይማኖት እኮ ነው እንደዚህ አይነት መርዝ ውስጥ የከተታቸው። ሙልጭ አድርገው ነው ከሰኞ እስከ ዓርብ የሚሰድቡ። ሲሳደቡ ደግሞ እዩዋቸው፣ ጴንጤ ናቸው። ድሮ ጴንጤ ስለሆኑ አያውቁም ስድብና ቶሎ ቶሎ ስድቡ ራሱ አፋቸው ላይ አያምርም። እንጸልይላቸው፣ እንጸልይላቸው። ግዴላችሁ ሰው ከኢየሱስ ከወጣ ልክ አይሆንም። የሆነ አእምሮ መስመሩ ነው የሚዛባው። ጌታን ነው የምላችሁ። እኔ በጣም check ያደረኩት ነገር ቢኖር ሰው ከኢየሱስ እቅፍ ወጥቶ ምንም ነው የማያምርበት። ምንም ምንም አያምርበትም። ከጌታ ቤት በኩርፊያ አይወጣም። ቤተ ክርስቲያኖች ያላችሁ ሰዎች ልባችሁን ሰፊ አድርጉት፣ ሰፊ አድርጉት። ብዙ አይነት ሰው ነው የሚመጣው። እልህኛ የነበረው እንዳልክ church ውስጥ ድንገት ሲመጣ የእልህ መንፈሱ ቶሎ አይለቀውማ። በቃ ያደገበት ነው። እስኪሰበር ጠብቁት። በቃሉ መዶሻ ይሰበራል። ይሄ እልህ ትዕቢት ያለበት ይኖራል። ትዕቢቱን ቀስ ያርክ ሐሜት መንፈስ ያለ እያሰበርን በእግዚአብሔር ቃል፣ የእግዚአብሔር ቃል መስተዋት ነው። አህ ነው የምትለው ገና ስታየው አንተ ልብህን ልቀ የሚል ጥቅስ ስታነብ ወይኔ ወደ ራስህ ታዞረዋለህ ጥቅሱን። በቃ ጌታ ይባረክ እና እየተራረምን እየተወቃቀስን በህብረት ሆነን ጌታ ሲመጣ አብረን እንሄዳለን። ካልመጣ እኛ ወደ ጌታ እንሄዳለን። ደግሞ ጌታ ሊመጣ በጣም በደጅ ነው። አጭር ጊዜ ነው ያለን። ተዘጋጁ፣ እንዘጋጅ፣ እንዘጋጅ። ወንጌል ስበኩ፣ ቶሎ ቶሎ ወንጌል ስበኩ። በጣም ለምትወዱት ሰው ደውላችሁ ኢየሱስ ይወዳል በሉ። ጌታ ሊመጣ በደጅ ጊዜ የለንም። ለዛ ነው የምናጣድፈው እዚህ live ላይ እንጂ ከእናንተ ጋር የመነታረክ የስድድብ ፕሮግራም ኖሮን አይደለም። ትልልቅ ሰዎች ናቸው እዚህ ያሉ ሰዎች፣ ስራ ያላቸው፣ ቤተሰብ ያላቸው፣ ልጆች ያላቸው፣ የራሳቸው life style ያላቸው ምናምን ዝም ብለው ዘግተው life ኣቸውን normal መኖር ይችላሉ። ግን አያስችልም። የገባቸው ወንጌል ሰው ሁሉ እንዲድን ስለሚፈለግ ለኤርሚያስ እግዚአብሔር እድሜ የጨመረለት ለኤርሚያስ አበበ ጌታ በየቀኑ እድሜ የሚጨምርለት ወንጌል እንዲሰብክለት ነው እንጂ ኤርሚያስ አግብቶ ወልዶ ትዳር እንዴት ነው የሚለው እንዲያጣጥም አይደለም። ለዛም ነው እኮ ባለው በሌለ ኃይሉ እስከ ማታ live ላይ ቁጭ ብሎ ወገቡ እስኪሰበር እየታመመ ወንጌል የሚሰብከው በቃ ጌታ እድሜ ከሰጠ ለወንጌል ነው። በተለይ አገልጋይ ሆናችሁ ከተመረጣችሁ ጌታ እድሜ የሰጣችሁ ዱባይ በሻንጣ ይዛችሁ እንድትዞሩ እንድትዘሉ በጣም ጌታ አሳካልኝ በቃ ሞላልኝ አይነት መዝሙር ላይ ቲክቶክ ላይ ቪዲዮ እንድትሰሩ አይደለም፣ ወንጌል እንድትሰብክ ነው ጌታ ዘመን የጨመረልህ። ወንጌል ስበክ። ጌታ ዘመን ከጨመረላችሁ ለወንጌል ነው እንጂ እኔ እንድኖር ምናምን አይደለም። No no፣ ልጁን እንድሰብክበት እንድሰብክለት። ጌታ ይባረክ እና አንዳንድ ጊዜ እንትን በሉት እናርገው እንትን እናርገው። እዚህ ቲክቶክ ላይ ጌታን የተቀበላችሁ ሰዎች ካላችሁ ምናምን ቻሌንጁ በጣም ሲበዛባችሁ ዞር በሉ፣ ወደ church ዙሩ። ከቅዱሳን ጋር ህብረት ማድረግ ጥሩ ነው። አንዳንድ ቀስቶችን እኔ በግል ያለፍኩት church ገብቼ ነው። Church ገብቼ ነው። ከቅዱሳን ጋር ህብረት ማድረግ በጣም ይጠቅማል፣ ይጠቅማል። Church ውስጥ መያዝ፣ ቀን በቀን ወንጌል መስማት፣ ጉባኤ መካፈል፣ ቤተክርስቲያን የምታስተምረውን ትምህርት መማር። ዝም ብሎ አየር ላይ ጌታን ተቀብሎ ጴንጤ ነኝ ብሎ ብቻ መመላለስ አይደለም። No no no። የዛሬ 20 እና የዛሬ 15 እና 12 ዓመት ያ system ነው አሁን ዋጋ እያስከፈለ ያለው። ከየት ቤተ እምነት ነሽ? ሙሉ ጴንጤ ነኝ። የት ነው አጥቢያ? ሙሉ ወንጌል ነኝ። ስንት ዓመት ሆነሽ ጌታን ካገኘሽ? 10 ዓመት። እሺ ስል ጥያቄ አለኝ። ምንድን ነው ጥያቄሽ? ያዕቆብ ላይ በስራ ምናምን እንደሚል ጥቅስ አለ። በስራ ነው እንደ የምንጸድቁ? ይሄን ሁሉ አታውቂም። 12 ዓመት church ውስጥ ስትሰሪ ምንድን ነው የምትሰሪው? አትማሩም? ቲክቶክ ላይ ነው እንደ አንተ ክርስትና ማተብ የሚመታልህ? መሬት ላይ church ሂዱ። Church አጥቢያ አጠገባችሁ ካለ ሂዱ church፣ አትፍሩ፣ ግቡ። 20 ዓመት ነው ጌታ ቤት የቆየሁት። ምንድን ነው ጥያቄ? በእምነት ብቻ ነው የሚዳነው? ይሄን አታውቂም? 20 ዓመት ሙሉ church ውስጥ ምንድን ነው የምትሰሪው? አቤትና ወሬ ከምታቀብ እዚህ ቲክቶክ ላይ ለመፈመስ ነው። No no no, stop። እንደዚህ አይነት ነገር አቁም። እንደዚህ አይነት trick እና ድራማ የምትሰሩ ሰዎች church ሂዱ። ቤተክርስቲያን መልስ አላት አሉ አስተማሪዎች። እግዚአብሔር ይመስገን የወንጌላውያን አማኞች ህብረት ውስጥ የአስተማሪ እጥረት የለም። የአስተማሪ እጥረት የለም። ወደ church ሂዱ። የለ በጣም እሳት የላሱ እሳት የላሱ ብዙ አስተማሪዎች አሉ። ግቡና church ወንጌል ተማሩ። ከዛ ውጭ ይህ የምታዩት የዓለም ዝና ቲክቶክ ይኸው እኔ ከእናንተ በፊት ምን ችግር አለው? ያወራን ሁሉ አጀንዳ የሚሆንብን ሰዎች አገር ስናተራምስ የነበር ሰዎች አይደለን? ምን ያደርጋል እውቅና? ምን ያደርጋል እውቅና? ምን ያላየነው ነው። አንዳንዶቹ እኔ አንድ ነገር የገባኝ ነገር ምንድን ነው፣ ነገሮች ጴንጤ ላይ ሲሆን በጣም እንትን ይላሉ፣ ክርስቲያኖች ላይ ሲሆን አደለ? ብዙዎቻቸውን እዚህ አይታችኋል። ብዙ ሳትሄዱ እዚህ አይታችኋል። ብዙ ሳትሄዱ እዚህ አይታችኋል።
ምንድነው ጴንጤ ሲያደርገውና ሌላው ሲያደርገው በደንብ አስተውሉ። ለምን ይመስላችኋል? የሆነ ነገር ጴንጤ ሆኖ የሆነ ሰው የሆነች ስህተት ሲሳሳት አገር የሚናወጠው ለምን ይመስላችኋል? ዓለም ከኛ አትጠብቅም ስህተት። እናንተ perfect ህይወት እንድትኖሩ ስለሚጠበቅ ነው። ለዛ ነው እንጂ ለምንድን ነው እኔ ጴንጤ ሆኜ እኔ ስለሆንኩ ነው እንደ ጴንጤ ስለሆን ነው ማንም እንደዚህ እያደረገ ጴንጤ ሲሆን ሌላው እንዲህ ሲያደርግ ምንም አይባልም። ጴንጤ ሲሆን ከተባለ no no no፣ አንተ የተለየ ቦታ ሰጥተዋል ማለት ነው። Perfection ከአንተ ስለሚጠበቅ ነው። በቃ እኮ ሌላ ታሪክ የለውም። እነሱ ሲሳሳቱት normal ነው፣ አንተ ጋር abnormal ነው። ለምን ጴንጤና ክርስቲያን ነህ እንዳልክ ጴንጤ ሆኖ ለ game ብሎ ነው። Finally game ሲጫወቱ የተገኙት እነሱ ናቸው። Jesus፣ እኔ ጌታን አግኝቼ አንድ ቀን game ተጫውቼ አላውቅም። አንድ ቀን። ይኸው ምስክር አየህ፣ እነሱ ጋር normal ነው። እንዳልካቸው ዘነበ ጋር ልክ አይደለም። ስለዚህ ምንድን ነው ዓለምም ሃይማኖተኛውም ከአንተ perfection ይጠብቃል። ጴንጤነ ከአንተ ይሄ አይጠበቅም ካለ አይጠበቅም። በቃ ልትኮራ ነው የሚገባው። ቀና ልትል ነው የሚገባው። የኔ አባት ኢየሱስ ጌታ ነው። እንዴ ቀና በል እንዴ! እንዴት እንደምኮራ እኮ ደስ አይልም? ጴንጤ ይጠጣል እንዴ ሲሉ ደስ አይልም? እኔ በጌታ ነኝ ብለህ እየጨፈርክ አግኝቶ እንዴ ጴንጤ አይደለ እንዴ ለምን ትጨፍራለህ ካሉ ኮራ በልበት እንጂ የኔ አባት ከአንተ አይጠበቅም ያረከው ነገር። ስለዚህ ሰወር በላ ደበቀ በል ንስሐ ግባ፣ ንስሐ ግባ ከመንፈስ ቅዱስ ጋር ቶሎ ውልህን አድስ። እንኳን ክርስቲያን ሆንኩ እንኳን ጴንጤ ሆንኩ እንዴት እንደምኮራ እኮ እናንተ ስለማታውቁ ነው። እንኳን ክርስቲያን እንኳን ጴንጤ ሆንኩ ቀና ብዬ ነው የምሄደው። እንዴት እንደምኮራ እኮ በቃ ምን እንዳይጎልብኝ ነው። ምን የዓለም ጭብጨባ ነው። ምን እንዳይቀር ንገረኝ። ምን እንዳይቀር አድናቂ ነኝ በጣም። ትላንት እኮ የተናገርከው ነገር መንግስትን ስተች እንዴት ደስ እንደምትል የሚል የሰፈር አድናቆት ቢቀር ነው። ቢቀር መጠጥ ቢቀር ነው። መጠጥ ርኩሰት ቢቀር ነው። ቢቀር ስድብ ቢቀር ነው። ቢቀር በየመሸታ ቤቱ መንዘላዘል ቢቀር ነው። እንኳን ክርስቲያን ሆንኩ እንኳን ጴንጤ ሆንኩ ቀና ነው ምለው። ቀና እንዴት እንደሚያኮራ በዚህ ዘመን በጌታ መሆን እንዴት እንደሚያኮራ፣ እንዴት እንደሚያኮራ በጌታ ሆኖ መኖር። ስታወራ ራሱ ሞጎስ አለ እኮ። እስቲ እሱ የምጣ እንዴ! እንደዛ እኮ ነው የሚባለው ሰፈር ውስጥ ራሱ ገጥሟቸው ያውቁም። ሁለት ሰካራም ባልና ሚስት ሲጣሉ እስቲ ጴንጤ አለ እሱ ስለማይጠጣ ይምጣና ያስታርቀን እኮ ነው የሚባለው። አንተ ኮራ በል፣ ቀና በል። እንኳን የኢየሱስ ሆናችሁ ለአንድና ለመጨረሻ ጊዜ እንዳይጠማኝ ሆኜ ነው የረካሁት፣ እንዳይርበኝ ሆኜ ነው የጠገብኩት። አንዳንድ ሰዎች አሉ የሆነ የሆነ ቪዲዮ ያለው እዚህ ቲክቶክ ላይ ወደ ኦርቶዶክስ የምመለሰው እንዲህ እንዲህ ከሆነ የት አባ ነው የምትመለሰው? Already ጠገብክ እኮ በኢየሱስ። ምንድን ነው ምን ፈልገህ ነው ከኢየሱስ ወዲያ ምን አመጣው? ይሄን ሀሳብ ሲጀመር ይሄ ሲሻሻል እመለሳለሁ። ከየት ነው ወዴት ነው የምትመለሰው? ከኢየሱስ የት ነው መሄድ ነው? እኔ ወደዛ የምመለሰው 10 ነገሮች ሲሟሉ ነው። Already በኢየሱስ አልተሟሉሉም እነዛ 10 ነገሮች። ምን ያንቀዠቅዣል? አርፈህ ቁጭ በል። ከኢየሱስ ምን አጣ? ምን ጎደለ? አልመለሰልህም ወይ ኢየሱስ የህይወት ጥያቄ? እዚህ ያላችሁ ክርስቲያን 583 ሰው እያየው ነው። ኢየሱስ ጥያቄያችሁን አልመለሰም? መልሷል። ንገሩን። የዘላለም ህይወት ጉዳይ ጥያቄያችሁ አልተመለሰም? የህይወት ጥያቄ አልተመለሰም? የሰላም ጥያቄያችሁ አልተመለሰም? የረፍት ጥያቄያችሁ አልተመለሰም? የቅድስና ጥያቄያችሁ አልተመለሰም? አልተመለሰም? ተመልሷል። እና ምን ፈልገህ ነው ከኢየሱስ ወዲያ? ማን እንዲመልስልህ ነው? ባክነን ባክነን ኳትነን ኳትነን ደክመን ወጥተን ወርደን መከራችንን በልተን ኢየሱስን አግኝተን አይደል የተረጋጋ ነው እንዴ? እንድናለን ብለን በዚህ ስንሄድ በዛ ስንሄድ መከራ ስንበላ ከከረምንበት ይወጣል ጌታ የገላገለን እንዲህ ይዳናል እንዴ ብለን እኮ ነው እጃችን ባፋችንን አንዳንዶቻችን ገብተን የቀረ ነው። መዳን እንዲህ ነው እንዴ ሲሉን፣ አዎ በቃ ጌታን ተቀበልክ፣ በዚህ ሰከንድ እጅን አንስተህ ይሄ ነው ክርስትና። አዎ ከዛ ሲኖርስ አቦ እንዴ practically ሲኖርስ መልስ ተመለሳ። በቃ ጌታን ተቀበልክ ማለት ነው ይላሉ። Live ላይ አይደለ ኤርሚ? ጌታን ሰው ሲቀበል በዚህ ሰከንድ ጌታን ተቀበለ የለም፣ ምስር የለ፣ ድግስ የለ፣ እንጀራ የለ፣ ምንም የለም። የኔ አባት በ30 40 ደቂቃ 40 ሰከንድ አንድ ደቂቃ በማትሞላ የንስሐ ጸሎት ጌታን ተቀበል፣ አለቀ። በጣም ጌታ ይርዳችሁ። ሌላ process የለውም።
እንደ ግል አዳኝ አድርጋችሁ ጌታ ኢየሱስን ስትቀበሉ የሰማይ አባል ነው የምትሆኑት። አየለ የሚል ስም እዚህ ሀገር ላይ ሰላም ነስቶ አያውቅም። ኢትዮጵያ በምትባል ምድር ላይ አበበ የሚል ስም ሲጠራ ማንም ዞሮ አያይም። አንቺ ሜሮን የሚባል ስም አደባባይ ላይ ቆማችሁ ብትጠሩ ማንም check አያደርገው። ኢየሱስ ማለት ሲጀምሩ ሙሉ ባስ ውስጥ ያለ፣ መንገድ ላይ ያለ፣ ጫኝ አውራጅ፣ ሱፍ የለበሰ ያለበሰ፣ መንገድ ላይ መሄድ ታክሲ ሹፌር አቁሞ ነው የሚያያችሁ። ግማሹ ይበሳጫል፣ ግማሹ ይናደዳል። አንተ ይሄ ስም ዛሬም አየሩን ያተራምሳል እያልኩ እኮ ነው። የተቀበልከው የያዝከው ክርስቶስ ምን አይነት አቅም ያለው ብቸኛ ኃይል ያለው ስም መሆኑን የምታውቀው እኮ በዚህ ስም እኮ ነው። ከጎረቤት ጋር በሰላም እየኖርክ ኢየሱስ ማለት ስትጀምር አይደል መብራት የምትቆርጠው አከራይ በሰላም ሽንት ቤት የሚቆለፍብህ እኮ ኢየሱስ ማለት ስትጀምር፣ ደሞዝ የሚቀንስብህ ከስራ የምትባረሪው በጌታ መሆንሽ የታወቀ ቀን እኮ ነው። አለቃሽ ከኔ ጋር ካልተኛሽ ደሞዝ እቀንሳለሁ የሚልሽ። ጽድቅ ላይ መጨከን የዚህኔ ነው። በቃ ጨካኝ መሆን በዚህኔ ነው። በሰላም እኮ ስራ እየሰራሽ ነው ቢሮ ውስጥ ጴንጤ መሆንሽ ሲታወቅስ ይተናኮልሻል። ጠቅላላ ቢሮ ውስጥ ያለ ሰው ነው የሚነሳብሽ። እንዳለ system ኡ ነው የሚተፋ። System ኡ አይቀበልም፣ አይወድም። በጣም ካባ ፈልጋችሁ ጴንጤ ሆናችሁ ካላችሁ ካባ የለም፣ ድንጋይ ነው የሚወረወርብህ። በጣም በቃ ጨካኝ እውነት ልንገራችሁ፣ በጌታ የሆናችሁት የተለየ አንቱታና ክብር ከኤርሚያስ አበበና ከወንጌላውያን አማኞች ህብረት በጣም የተለየ የወርቅ ካባ ፈልጋችሁ ከሆነ ወርቅ የሚባል ነገር እኛ ጋር የለም። ድንጋይ ግን ትወገራላችሁ። ኢየሱስ ስላላችሁ system ኡ ይተፋል። ቤተሰብ አያውቅህም። አብሮ የኖረ ሰው አንቱ ያለ ሰው አክቱ ይልሃል። በጣም ሊያቅፍህ ሊወድህ ያ የጓጓው ሰውዬ አንተን ከማይ የት ልግባ ይልሃል። በየምግብ ቤቱ ስገባ አንተን ሲያዩ ሂሳብ ከፍሎ የሚወጡ ሰዎች ይበዛሉ። ጀርባ የሚሰጥ ሰው ይበዛል። ጎረቤት ይንቃል፣ ሰው ያዋርዳል፣ ያንቋሽሻል። ትላንት አንቱታን ያተረፍክ ዛሬ ለመታየት ትጠላለህ። መሲሁ ያንተ ጌታ እንዲህ ሆኖ ነው ይህንን ክርስትና የሰራው። እናየው ዘንድ ደምግባት የለውም ማለት unfavored ነው ማለት ነው። እያየው ኢየሱስ ጋር ወሬ አትቆይበት። በቃ ደስ ለሰው ደስ የማይል የሚመስል እሱ ነው የእኛ መሲህ። እየተግባባን ነው ወይ ጎበዝ? የተከተልከው ይሄ ነው። ወንጌል ሰብካችሁ በጣም አንቱታ ከተጨበጨበላችሁ ሰይጣን ሊገል እያለሳለሰ ነው። በጣም ጥንቃቄ አድርጉ። በጣም ጥንቃቄ አድርጉ። በጣም ወንጌላችሁን check አድርጉ። ወንጌላችሁን check አድርጉ። ምን አይነት ወንጌል ነው የሰበካችሁ? ይሄ አብሮ የሚያኖር ወንጌል ቢባል ደግሞ ይመጣል ኢትዮጵያ ውስጥ። የኢየሱስ ነኝ እንትንም ይመቸኛል አብረን no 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 no፣ መስመር አበጅ፣ መስመር አበጅ። ጴንጤን በመስደብ ከሌላ ሃይማኖት ጋር በሰላም ለመኖር የሚፈልጉ አንዳንድ የጴንጤ አገልጋይ ነን የሚሉ ሰዎች አሉ። ወንጌል መስመር ቀይ መስመር ነው። በጣም እንወዳችኋለን። ችግር የለውም። እኔ ማንንም አልጠላም፣ በጌታ ነኝ። እንኳን በጌታ ሆኜ ድሮም ሰው አልጠላም። በግሌ እንኳን ክርስቶስ ገብቶኝ ሁሉንም ወዳለሁ። ወንጌል ሰብካለሁ። ወንጌል ላይ ሲመጡት ቀይ መስመር ነው፣ አንተላለፋትም። ኢየሱስ ማለት ጀምሬ ሊያጣጥልብኝ የሞከረ ቀን፣ ኢየሱስ ማለት ጀምሬ እባክህ ቆይ አስሬ ይህን ስም አትጥራ እስቲ ዝም በል ሊለኝ የሞከረ ቀን ስለነበረን ጓደኝነት አመሰግናለሁ። መስመር ቀይራለሁ፣ አዝናለሁ፣ እጸልይልሃለሁ እንጂ አብሮ መኖር የምትባል እቺ ፋሽን የሚዲያ ወንጌል አለች። የሚዲያ ወንጌል ፋሽን ማን ነበር አንዱ? አላህም እግዚአብሔር የሚመቸኛል። No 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 no፣ የለም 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 የለም። ኢየሱስ ላይ ኢየሱስን የማይወድ ሲጀመር ኤርሚያስ አበበን የት አይወደውም። ቢኒዬ በጣም እወዳለሁ ካለ አንድ ሰው ኢየሱስን ስለሚወደው ነው። ካልሆነስ አይወደውም። ኢየሱስን ካልወደደ ዕብራዊትን የት ነው የሚወዳት? እሷ የምትወደውን ጌታዋን የምትንበረከክለት የምትጮህለት 24 ሰዓት ገብታ እዚህ ማያቃት የሚያቃት ሰው እግረ መንገዱን ገብቶ እየሞለጫት አንድ ቀን አይቷት የማያቅ ሰው ሙልጭ እያደረገ እየሰደባት እዚህ ቁጭ ብላ ለዚህ ጌታ ይህን ጌታ የማይወድ ብላ ትወድሻለሁ አይወዳትም። አውቆ ነው፣ አውቆ ነው። Be serious ወንጌላውያን አማኞች በጣም be serious። ወንጌል ላይ ጊዜ የለንም፣ ጊዜ የለንም። እኛ ወንጌል ሰብከን በቃ ወደ ጌታ መሄድ። እኔ ዘለቃሽ የምትባለው ሰውዬ ጋር የመጨቃጨቂያ ጊዜ የለኝም። እኔ ወንጌል ሰብኬ ወደ ጌታ መሄድ ነው የምፈልገው። ምን እንዳይቀርብኝ ነው። እኔ ህይወቴ በረዘመ ቁጥር እንደውም የተጨነኩ መጣሁ። አሁን ይጨንቀኛል። እድሜ በረዘመ ቁጥር ምንም እንዲያገኝ አልፈልግማ። ይሄ ብርሃን እንዳበራልኝ ወደ ጌታ መሄድ ነው የምፈልገው። በቃ ደግሞ ይህን ዓለም አምኖ መኖር አራ በቃ ወንጌል ላይ serious መሆን እንጂ መኖር ይቻላል እንደ ሌሎቹ። የሙስሊሞች ፕሮግራምም የግጥም ምሽትም እየተጋበዙ ጴንጤን ወክያለሁ ብሎ ጌታ ኢየሱስን ስም ለመጥራት እያፈሩ በየመድረኩ እየተጋበዙ በጴንጤ ማሊያ ስም መጫወት ቀላል ነው። ዓለም ታጨበጭበላለች፣ ገንዘብ ታገኛለህ፣ የዘላለም ሕይወትስ የለም። ሸቅጥ አለ ወንጌል ላይ። በልጁ ጉዳይ አብ አይደራደርም፣ ይንገበገባል። ልጁን ገሎ ነው ይህን ወንጌል የሰራው። አንድ ልጁን በአብ side ያንገበግባል ወንጌል። አንተ ቀልድበት። በአብ side ስ ያንገበግባል። ልጄን ነው የሚለው፣ ልጁን ነው የሚያየው። አንተ በየመድረኩ ወንጌል ለማሸቃቀጥ ገና ለገና ክብርና ዝናን ለማግኘት ኢየሱስ አይለውም፣ ያንቀዋል። አንዳንድ ፓስተር፣ አንዳንድ አገልጋይ ሚዲያ ላይ ሲጋበዙ አይታችሁ ታውቃለህ? ያንቀዋል። ኢየሱስ አይልም፣ ግደለው ግደለው ፈጣሪያችን ብሎ ነው የሚያልፈው። No፣ ኢየሱስ በል። የምትለየው ጴንጤነት ውስጥ ስትጀምር አይደል? ምን ነው አንተ ልጅ ጴንጤ ሆንክ እንደ ይህን ስም አበዛው እኮ ነው የምትባለው። እንኳን መለያችን ኢየሱስ ሆነ። የኔ አባት brand እንዳትለቅ፣ brand ነህ አንተ፣ branded ነህ ለክርስቶስ። ሱፉን ገጭ አድርጎ ለብሶ አገልጋይ ተብሎ ሚዲያ ላይ ተጋብዞ ምን መልእክት አለ ሲባል ያው ፈጣሪ አሁን የተጀመረው ልማት። No, no, no፣ ምን አገባ አንተ ስለ ልማት? አንተ ወንጌላዊ ከሆነ ወጥተህ የሰላም ምንጭ ጌታ ኢየሱስ ይባላል ብለህ ለዓለም አሰብክም? ይቁረጡት ከፈለጉ ዓለም ትቆርጠዋለች፣ editor ኦቹ ይቆርጡታል። አውቃለሁ። ብዙ አገልጋዮች በየሚዲያው ተጋብዞ ፕሮግራማቸው ተቆርጦ ያውቃል። በቅርብ እኔ የማውቃቸው አሉ። እኔ እንኳን ሚዲያ ላይ በነበርኩበት ጊዜ ጴንጤ ከተጋበዘ ኢየሱስ ያለው part ይቆረጥ ነበር። ከሚቆርጡ ውስጥ አንዱ እኔ ነበርኩኝ። ሕያው ምስክር ይኸው። አንተ ስበክ፣ ይቁረጡት፣ እነሱ ይቁረጡ። ኢየሱስ ነው የሰላም ምንጭ። እኔ ኢትዮጵያ ውስጥ የምትኖሩ ሰዎች በደንብ ስሙኝ። እቺ ሀገር ሰላም እንድትሆን ከተፈለገ ጥቁር ሳምሶናይት የያዙ ሱፍ የለበሱ ሰዎች ሰላም አያመጡም። እርግጠኛ ሆኜ የምነግርህ የሰላሟ ምንጭ ኢየሱስ ይባላል። ከኢየሱስ ጋር ታረቁ። ኢየሱስ የሚባል ስም ከሚጠራ በየባሱ በየመንገዱ ኢየሱስን ያሉ ሰዎችን አሳደት በድንጋይ ትላለህ፣ መንገድ መከራቸውን ታበላና ምን ትላለህ? መተረበው ጌታ ሆይ ሰላም የለም። ከሰላም ምንጭ ጋር መጀመሪያ ታረቅ። ኢየሱስ ሲባል ስኳር ከፍ ይላል፣ ደሜን ተከተካል። ማታ መጣ ጌታ ሆይ ምድሪቱ ሰላም የላትም። ኢየሱስን የሰላሙን ምንጭ ዘግተህ ስሙ እንዳይጠራ መንገድ ዘግተህ ባስ ውስጥ ቀውጢ አድርገህ ገፍትረህ አስወርደህ አሸዋ በትነህ። ዘንድሮ እኮ ሙሉ አካል ያለውም የሌለውም እኮ ነው ወንጌላውያን ላይ እኮ ወጣው። ይቅርታ ለዚህ ንግግሬ። አሸዋ ያልበተናለን ያልተፋለ እንደ ጴንጤ ላይ ይህንን ወንጌል እኔ ወንጌል ስርጭት ወጥቼ እኮ ነው ህመሙን ያየሁት እኮ። ወንጌል ስርጭት ወጥቼ ነበር የዛሬ ወር ከምናምን። መኪና አቁመው ነው የሰደቡኝ። መኪና አቁመው ክላክስ አድርገው እንዳልክ እንዳልክ ብለው ስዞር እናቴ እንድትሁን ብለው ነው የሄዱት። መሀል ቦሌ ላይ ነው ወንጌል የሰበኩት ወጥቼ። አቤት ይሄ ክብር! እኔ ጴንጤነቴን በጣም የወደድኩት፣ እንደውም በጣም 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 የወደድኩት ሌላኛው ቀን ቢኖር ወንጌል ስርጭት የወጣው ቀን ነው። ትልልቅ መኪና አቁሞ ቱ ካንተ አንጠብቅም ብሎ ሙልጭ አድርገው ነው የሄዱት አንዳንዶቹ። እንኳን ለዚህ ወንጌል እኔም ሰው ሆኜ አንተ እኔ ለሰውነት ራሱ ሙሉ ያልነበርን ሰዎች ከሆነን ወንጌል ለመስበክ አደባባይ ላይ በቃን። ይሄ እድል ነው። ይሄ ብርሃን ነው። ይህንን ወንጌል ባገኛችሁበት አጋጣሚ ስበኩ። የሚቀር ነገር ካለ ይቅር። ዓለም የምትሰጣችሁ ነገር ከክርስቶስ ውጭ ሲጀመር ሞት ነው። ከኢየሱስ ጋር ሆነ የምታጣው ዓለም ከምትሰጠ የተሻለ ነው። ልንገር፣ ከኢየሱስ ጋር ሆነ የምታጣው ዓለም ከምትሰጠ የተሻለ ነው። ካልሰጠህስ ጌታ ችግር የለውም። ወደ እሱ ስትሄድ የለ እንዴ? እሱ ሙሉ ነው። እሱን አግኝተህ ምን አባቱ ደግሞ። ኢየሱስ ክርስቶስ ብቻ ጌታ ነው። በጣም ወዳችኋለሁ። I think እዚህ ወንድሞች አሉ፣ አገልጋዮች አሉ። አበዛው መሰለኝ። በጣም ይቅርታ፣ ብዙ ጊዜ live ስላልገባው ኤርሚ ስለፈቀደልኝ ነው እንደዚህ የሚያወራሁት። ካበዛው እጅግ በጣም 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 ይቅርታ። በጣም ወዳችኋለሁ። ጌታ ሊመጣ በደጅ ነው። ጊዜ የለንም። ወንጌል እንስበክ። ብራዊት ስላየሁሽ ደስ ብሎኛል። ቢንዬ ወንድሜ፣ ሜርሲ፣ ሊያዬ፣ ዳጊሾ በድጋሚ ናታን፣ ናቲ 636 እዚህ ያላችሁ ክርስቲያን የሆናችሁ ያልሆናችሁም ካላችሁ ጌታ ኢየሱስ ክርስቶስ ያልሆናችሁ ካላችሁ ወደዚህ እውነት ኑ። ጌታ ይወዳችኋል። እንኳን እናንተን እኛን ወዶናል። እንኳን እናንተን እኔንም ይቅር ብሎኛል ጌታ ኢየሱስ። በጌታ በኢየሱስ ክርስቶስ ደም የማይታጠብ የማይስተሰረይ ኃጢአት የለም። ስለዚህ ምንም አይነት ነገር ከክርስቶስ ኢየሱስ በታች ነው። ስለዚህ ከሱ እግር ስር ኑ፣ ኃጢአታችሁን ሸክማችሁን አንከባሉ፣ ጣሉ። እሱ ከነሸክማችሁ ሊቀበል የታመነ አምላክ ነው። እናንተ ሸክማችሁ የከበዳችሁ ኑ ተብሏልና በብዙ የስጋ ሸክም ድካም ላይ የኃጢአት ሸክም ላይ ያላችሁ ሰዎች ካላችሁ እኛን ያሳረፈን ጌታ፣ እኛን የደገፈን ጌታ፣ እኛን የወደደን ጌታ እናንተን ይወዳችኋል።
641 ሰዎች አላችሁ። አንዴ አይኔ እያየ copy link ኡን 50 ሺህ ታስገቡልኛላችሁ። አንዴ እንደው በጌታ ፍቅር 643 ሰዎች አንዴ copy link ኡን 50 ሺህ ያስገቡልኝ። Tap tap ኡን ከ500 ሺህ በላይ እንድታደርጉ እፈልጋለሁ። ጌታ ዘመናችሁን ይባርክ። 50 ሺህ ሳላስገባ ንግግሬን አልቋጭም ብዬ ነው። አንዴ copy link ኡን እንደው አንዴ በጌታ ፍቅር እወዳችኋለሁ። በጣም በፍጥነት copy link ኡን 50 ሺህ እናስገባዋለን። በጣም በፍጥነት። I think የኤርሚ account ያው ውጊያ ይበዛዋል። በድሮን ነው የሚደበድቡት የኤርሚን account። ኤርሚያስ አበበ ጋር እግዚአብሔር እንዳለ የምታውቁት ወንጌል እንዳይቆም በቃ እንዲቆም በዚህ በኩል የጨለማው ይታገላል፣ እንዳይቆም ክርስቲያኖች ደግሞ አላችሁ ሁሌም ምንም ጥያቄ የለውም። ስለዚህ 13 ሺህ copy link ነው የሚታየኝ። 50 ሺህ እናስገባዋለን አይደለም? 13,400 እያየ ነው። Copy link ኡን ብቻ በፍጥነት ነው፣ በጣም በፍጥነት ትችላላችሁ። እኛ ለወንጌል ምንም አንሰስትም። Copy link ነው የተጠየቅነው፣ ደም አልተጠየቅንም። Already ደም ፈሶ ስርየት የተደረገልንን እና 13,900 ሰው copy link አድርጓል። 14,000 ሰው ነው ያየሁት። በፍጥነት 50 ሺህ እናስገባዋለን። ግማሾቻችሁ tap tap ኡን አፍጥኑት። ከዛ copy link ኡን አንዴ 50 ሺህ እናስገባው በአንድ መንፈስ። እሺ ቆይ ቆይ፣ አዎ በአንድ መንፈስ copy link ኡን 50 ሺህ እናስገባው። ቶሎ በሉ በፍጥነት በፍጥነት በፍጥነት። 14,900፣ 15,000። አዎ ቶሎ በሉ ቶሎ በሉ ቶሎ በሉ ቶሎ በሉ ቶሎ በሉ። በጣም ትንሽ ነው የሚቀረን። Copy link ኡን አፍጥኑት አፍጥኑት። Account ኡ ከባድ ሁኔታ ላይ ነው ያለው የኤርሚ account። የሌሎችንም account ካገኛችሁ አድርጉ። እሺ፣ ቢኒዬ ቪዲዮ ሲ post፣ እብራዊት ቪዲዮ ከ post፣ ያው እብራዊት ብዙ እንኳን አት post ም፣ ቢኒሻም እንደዛ አይመስለኝም። ሌሎች አገልጋይ ወንድሞች እንደዚህ ቪዲዮ ሲሰሩ እነ ቅዱስ፣ እነ ናቲ፣ እነ ቴዳ ምናምን ሲ post ኡ ካያችሁ ቶሎ ገብታችሁ copy link repost አድርጉ። እነ ሊያ፣ ሊያ ራሱ በጣም ብዙ ቪዲዮ ት post አለች እና የሊያን ቪዲዮ በቃ ካገኛችሁ እንደዚህ repost copy link አርጉ። እግረ መንገዳችሁ አርጉ። ምንም ችግር የለውም። እንትን አይጠይቅ፣ ገንዘብ አንጠይቃችሁ መቼስ repost copy link ማድረግ ነው። ጌታ ይባርካችሁ። 17,100 ሰው copy link አድርጓል። 50 ሺህ ሰው ስለምፈልግ እኔ በግሌ 50 ሺህ ሰው እፈልጋለሁ። ትልቅ ሰው ስለሆንኩ እኔ 31 ዓመቴ ነው። እየጠየኳችሁ ነው። እንደ ትልቅነቴ ቀላል ሰው እንዳልመስላችሁ። እዚህ ምድር ላይ 31 ዓመታትን ቆይቻለሁ ከጌታ ጋር። ያው ያ የባከነው ዘመን ቢሆንም በጌታ ምሕረት ነው የቆየሁት እና ይሄኛው ደግሞ በክርስቶስ ስንት ዓመት ነው ካላችሁ አንድ ዓመት ከአንድ ወር ሆኖኛል ጌታን ከተቀበልኩ። By the way ጌታ ይባረክ። አይመስልም አንድ ዓመት ከምናምን እንደዚህ ነው ዘመን የሚሮጠው እና የጠራን መንፈስ ቅዱስ ይዞን ይኸው አጸናን፣ እዚህ ድረስ አለን። ከዚህ በኋላም እሱ ያስቀጥለናል። አለቀ። የጠራን የታመነ ስለሆነ ነው። 19 ሺህ ሰው copy link እያደረገ ነው። 19,100 ሰው copy link አድርጓል። 19,300 ሰው እያየ ነው። 50 ሺህ copy link ነው የምፈልገው። ጌታ ይባረክ። ጌታ የተባረከ ይሁን። 50 ሺህ copy link እፈልጋለሁ። 19,600 700 ሰው እያየ ነው። ቶሎ ቶሎ copy link አድርጉ። በጣም በፍጥነት copy link አድርጉ። መሀል መሀል ላይ ወሬ ማውራው እንዳይደብራችሁ ነው። ያው እየተወራ እንደዚህ እንደዚህ ደስ የሚል ወሬ እያወራን copy link ኡ 20,200 ገብቷል። ይገርማችኋል። በ1986 ዓመተ ምህረት ነው የተወለድኩት። እድሜ ለትምህርት ሲደርስ ቀጥታ ትምህርት ቤት አልገባሁም። የገጠር ልጅ ስለሆንኩ ቀስ ብዬ ነው የገባሁት። ኧረ እኔ በ6 ዓመቴ ነው ትምህርት ቤት የገባሁት። አባቴ ርዕሰ መምህር ነበር። በ favor ነው የገባሁት። ከዛ ከ1 እስከ 10 አልወደኩም። By the way ትምህርት ቀጥታ ነው ትምህርት ያለፍኩት። ጌታ ይባረክ። Copy link እያደረጋችሁ ከዛ ዩኒቨርሲቲ ባህር ዳር ዩኒቨርሲቲ ደረሰኝ። ስነ ልሳንና literature ነው ያጠናሁት የመጀመሪያ ዲግሪ። ከዛ አስተማሪነት የሆነ ገጠር ተመደብኩ። አንድ ቆቀር ቤት ያለ በስመ አብ ወይኔ እዛ ገጠር ያሳለፍኩ ተው፣ አሁን እሱን አልናገርም። አንድ ሴትዮ ልታገባኝ ብላ አንድ እቾ እዛ ገጠር እያለሁ ጌታ ለዚህ ዓላማ እንዳጨኝ አላወቀች። እግዚአብሔር ይቅር ይበላት። ብቻ copy link ኡ 22,500 ደርሷል። ይሄኔ አግብቼ ገጠር ውስጥ ቲክቶክም አልመጣም፣ ቴሌቪዥን ላይ አልመጣም፣ ወንጌል አልሰብክም ነበራ። ጌታ ይባረክ። አላገባውም። እሺ።
ዘለልከው እንዳልክ።
ምኑን?
ቆቀር ቤት ብለህ።
ቆቀር ቤቱን? አዎ ቢኒያም ወይኔ
ዘለልከው በጣም።
እሺ፣ አንድ ቆቀር ቤት ነበር እና በጣም remote area ነው ገጠሩ። እዛ የቆቀር 30 ብር ነበረኝ ከአዲስ አበባ ስወጣ። እሱን የቆቀር ብር by the way አዲስ አበባ መጥቼ ቴሌቪዥን ላይ ታዋቂ ሆኜ ነው 200 ብር አድርጌ ልኬ ነው። እሱንም እኔ ሆኜ ነው መቶ ምናምን ብር ትርፍ ወስዷል ሰውየው። ጌታ ይባርከው። ከዛ እዛ እንበላለን።
ቆቀር አያውቅም። ጮርናቄም ብለህ በመሀል
ጮርናቄ፣ እሺ፣ okay፣ ጮርናቄ፣ ቆቀር፣ ጮርናቄ፣ ሳምቡሳ በሉት እና እዛ ሬዲዮ በጣም ይሰማል ገጠር ውስጥ ስለነበር እና እዛ ደግሞ አንድ ቤተክርስቲያን ነበር፣ ታሪካዊ ቤተክርስቲያን ብርብር ማርያም የሚባል አንድ ጥንታዊ ቤተክርስቲያን ነው። እና እዛ ግቢ ጉባኤ የተማርኳትን ትምህርት 11ኛ 12ኛ ክፍል ተማሪዎች፣ 9ኛ ክፍል፣ 8ኛ ክፍል ተማሪዎችን ሰብስቤ ቴዎሎጂ አስተምር ነበር። አቤት የዛኔ ማርያም ታማልዳለች ብዬ የዋሸሁት ውሸት ይቅር በሉኝ፣ በእውነት በጣም ይቅርታ።
እኔም ሳይበራልኝ ነው ያልበራ ነገር የነገርኳችሁ። ከዛ ባህር ዳር ምንድነው 2 ዓመት እዛ አስተማርኩና የሆነ ቀን መረረኝ። ማታ እቁብ ጥዬ ነበር አንድ 1,000 ብር በወር ማለት ነው። የቤተሰብ እቁብ ነው። አጋጣሚ የመጨረሻ እጣ ተቀበልኩና አልጣልኩም እኮ፣ ገና የሚቀረኝ አምስት እጣ አለ። ልክ የኔ ሲወጣ 12 ሺህ ብር ይዤ አዲስ አበባ ከች ስልኬን አጠፋፋው ጠፋው። እሱንም ብር ያው አድግ እንትን ብዬ ነው የከፈልኩት። ጄቲቪ ገብቼ ነው የከፈልኩት። Copy link ኡ 26,100 ላይ አቆማችሁት እኮ እንዴ! ቆይ ቆይ ቆይ፣ ወሬውን ነግራችኋለሁ። Copy link እንዴ እንዴ! ቆይ ቆይ ቆይ፣ እዚህ አይነት ነገር ለወሬማ አትሙቱ ጴንጤዎች። Copy link ኡን 26,500። ባህር ዳር ዩኒቨርሲቲ 2005 ነው የገባሁት። 3 ዓመት ተምሬ ነው የወጣሁት። ሂሩቴ እሺ፣ copy link ኡን 26,800 ያለው ስንት ዓመት ነው? 31 ዓመቴ ነው። Copy link ኡን 27,000 ያለው፣ 27,000 ያለው። ከዛ ጄቲቪ ገባው ምናምን እውቅና መጣ። ገንዘብ ሲመጣ መቆጣጠር አቃተኝ፣ ከእጄ አመለጠ። እዛ አይቼ ማላቀውን የኃጢአት መዓት፣ ነክቼ ማላቀውን የርኩሰት መዓት ላይ ገባው፣ ተዘፈኩ። ልጅነት አለ። በ25 ዓመቴ ሰው ቴሌቪዥን ላይ ያቀኛል። እንዴት ልቆጣጠረው? በቃ ማን ይሻለኝ? ከዛ አየር ላይ ነው የሚሄደው። በስማም ማን ይሻለኝ? ዓለም አጨበጨበች። ከአንተ ውጭ ተናጋሪ ኢትዮጵያ ውስጥ ተባለ። ኡፍ አንተ ስታወራ እኮ አንጀቴ ቅቤ ይጠጣል ተባለ። ጠዋት ማታ ዝና ሲመጣ አድናቆቱ ሲመጣ ከፍ ማለት ጀመርኳ። ሰይጣን ከፍ ከፍ አድርጎ ሊፈጠፍጠኝ ሲል ጌታ አየር ላይ ነው የተቀበለኝ። እሺ፣ 28,300 ሰው ያለው። ከዛ በዚህ አጋጣሚ የአንድ ወንድ ልጅ አባት ነኝ። እሺ እንዳትረሱ። አንድ ጎረምሳ ልጅ አለኝ፣ ጌታ የሰጠኝ ልጅ ማለት ነው። እሺ፣ 28,700 ሰው አያለው። እሱንም በጌታ ሆኜ ነው ስለ ልጄ ማውራት የጀመርኩት። አቤት ክርስትና ስንቱን ጉዳችንን ነው ጠርጎ አውጥቶ እኮ ንጹህ አድርጎ ያቆመን እኮ። ጌታ ይባረክ። ግን ምንድን ነው የምታፈጡት ልጅ አለኝ ስል እንዴ እንዴት ነው ማይኖረኝ? እኔ ትልቅ ሰው አይደለሁ እንዴ? 29,400። Copy link ኡን 50,000 እናስገባ እንዴ። Comment off አድርጉ guys፣ moderator ኦች comment off አድርጉ። ቆይ አንዴ፣ ምንድነው ጭንቅላታችሁ የምትይዙት ሰዎች? Are you okay guys? እንዴ ለምንድን ነው ማይኖረኝ? አንዴ comment off አድርጉኝ። ጴንጤዎች ሊያስወሩኝ አልቻሉም። አዎ ተባረኩ። ጴንጤ እኮ እንዴ። እሺ፣ 700 ሰው አያለው። 30,100 copy link ነው የማየው። 30,200 copy link አለ። 30,300፣ 30,000 ምናምን መቶ copy link እያየሁ ነው። በፍጥነት copy link አድርጉ። ከዛ ጌታን አገኘው የዛሬ ዓመት። ከዛ በፊት ኤርሚ ጌታ ይባርክ። በእውነት ይሄ ብርሃን እንዲበራልኝ ጌታ ምክንያት ካደረጋቸው ሰዎች መካከል አንዱ አንተ ነህ። ኤርሚ፣ ናቲ፣ ዳኒ፣ ኤፊ። ኤርሚዬ እንደው አንተ እኮ እድል ትሰጠኝ ነበር። ኤርሚያስ ስሙ guys፣ ማታ ማታ እኔ ስለ ኢየሱስ ማውራት በጣም ደስ ይለኛልና በጣም ነው motivate መሆኑ። እነሱ ስለ ኢየሱስ እየሰበኩ ምናምን ገባሉ እና ገባና ያስገባል፣ እድል ይሰጣል። ጸጥ ብሎ ነው የሚሰማኝ። አንተ ከእንትን መተህ ምናምን አይልም፣ ጌታን ተቀበል አይል፣ አያስጨንቀኝ። በቃ ዝም ብሎ ይሰማኛል። ስለ ኢየሱስ እንዳወራ ይፈልጋል እና በር ይከፍታል። ከዛ እኔ የሆነ ቀን ይዞ የጴንጤውን አይለኝም እንዴ ምንድን ነው ዝም ብሎ እድል የሚሰጠኝ ምናምን እያልኩ መሀል ላይ ብቻ አንድ ቀን የነቢይ ጥላይ ትምህርት እየሰማው ምናምን አልቻልኩም፣ በቃ አልቻልኩም። ምንም በቃ አንድ የተነካካው መጨረሻ ላይ ራሴን እዚህ ቤተ እምነት ውስጥ አገኘው። Copy link ኡ 32,800 ላይ የቆመበት ምክንያት ምን እንደሆነ ነው ማይገባኝ። አረ ጴንጤዎች ጌታን እየፈራን ቶሎ ቶሎ 33 ሺህ እንደ 50 ሺህ እናስገባው እንጂ። አየህ አሁን ለምን መሰለ ጴንጤ የ group መንፈስ የለውም፣ የቲፎዞ መንፈስ፣ ሃይማኖተኛ አይደለም። ጴንጤ አማኝ ነው። ባዮ ስማችን ራሱ የወንጌላውያን ሃይማኖተኞች ሳይሆን የወንጌላውያን አማኞች ነን። አሜን ነው። ለዛሬ ግን group ያዙ፣ copy link አድርጉ። እኔ ፈቅጃለሁ 50 ሺህ እስኪሞላ። ከዛ በኋላ የ group መንፈስ እንዳይኖራችሁ መቼስ እኛ አማኝ ነን። እሺ፣ 33,900፣ 34,000 ሰው copy link አድርጓል። 50,000 ሰው ከገባ በኋላ ኤርሚያስ አበበ ቀጥታ ካለበት አገር ከልጆቹ ጋር ከሚዝናናበት ቦታ ሆኖ ትምህርት ቤት ምናምን እያደረሰ ነው መሰለኝ መልእክት ይሰጠናል። ከዛ ወንድማችን ቢኒ እዚህ ዕቅበተ እምነት ላይ እየሰራ ያለ በጣም የተወደደ ወንድማችን ነው። ካለበት አካባቢ እህታችን እብራዊት ሴቷ ኤርሚያስ አበበ ብያታል። አሰማም እሷ ራሱ በወንጌል ጉዳይ ከመጣ ወደኋላ የለም፣ አታዳምጥም። እና እሷንም በጣም እድል እንሰጣታለን። ከዛ ሊያየ ያለች በቃ ጴንጤን ሁሉ ሰብስባ የምትወድ።